የከበረ መስቀል አለ?
የክርስቶስ መስቀል የከበረ ነው።
አለ ወገኖች፣ አለ መስቀል የሚባል የከበረ እንጨት አለ። ጌታ የተወልን ምስጋናችን የሚገባው፣ ክብር የሚገባው፣ ስግደታችን የሚገባው አለ ወዳጆች፣ አለ። እስቲ እንጠይቃልና ጸጋና ሰላም ይብዛላችሁ። ተባረኩልኝ በጣም።
ሰላም ዳኒ፣ እንዴት ናችሁ?
እግዚአብሔር ይመስገን።
ያላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እኔ እንኳን አማኝ ነኝ። ሰላም ልበላችሁ ብዬ ነው። በጣም በአገልግሎታችሁ በጣም እባረካለሁ። በእውነት እግዚአብሔር በእናንተ ትውልዱን እየተናጠቀ ነው። ባለፈው ቤካም ቤት ነበርኩኝ። በጣም ደስ ብሎኛል። በእውነት ቀጥሉበት፣ ከጎናችሁ ነን። በእውነት በርቱ። ጌታ ደግሞ ያውቃል፣ የእሱ የሆኑትን ይናጠቃልና እግዚአብሔር ይባርካችሁ ስለ አገልግሎታችሁ።
እሺ ተባረክ፣ ጸጋ ይብዛልህ brother፣ ተባረክ። እሺ ሌላ ኦርቶዶክሳዊ ካለ እቀበላለሁ። ዮሲ ሰላም። ዮሲ ይሰማል? ዮሲ? እሺ አክሊሉ ሰላም።
Okay፣ mute አድርግቼው ነው ይቅርታ። ሰላም እንዴት ነው?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ።
እሺ እንኳን ደህና መጣ።
ደህና፣ እግዚአብሔር ይመስገን።
እሺ ከብረሃል አንተ እንደ መስቀል? ዮሴ፣ ዮሲ ይሰማል? ሌሎቻችሁ mute አድርጉ እስኪ።
ምን ማለት ነው?
ከብረሃል ወይ እንደ መስቀል አንተ የከበርክ ነህ ወይ?
ምን ማለት ነው?
ምን ጥያቄ ያለው ግራ ገባ። እንደ መስቀል አንተ የከበርክ ነህ ወይ ጥያቄ። መስቀል የከበረ ነው አይደለ? በደሙ።
የክርስቶስ መስቀልና የኔ ክብር አንድ አይነት አይደለም።
ኧረ አንተ አልከበርክም?
ክርስቶስ የተሰቀለበት መስቀል በጣም ክቡር ነው። እሱ ለኛ ብሎ ደሙን ያፈሰሰበት መስቀል ከኔ ክብር ጋር አያያዝ።
አንተስ? ኦ አንተ አልከበርክም እንደ መስቀሉ።
አዎ።
ኦ አዎ። So መስቀሉ ከአንተ ይልቅ የከበረ ነው።
አዎ፣ ጌታችን የተሰቀለበት መስቀል ከኔ በላይ ክብር አለው። ክብር ለሚገባው ክብር እንሰጣለን።
So
መስቀሉንም በአንገቴ ላይ አስሬ እንደ ኦርቶዶክሳዊ።
Okay፣ ከአንተ በላይ የከበረ ነው መስቀሉ። ጌታ ማንን ሊያከብር ነው ግን የመጣው? መስቀሉን ወይስ አንተ?
የጌታችንና የመድኃኒታችን የኢየሱስ ክርስቶስ መስቀል
አንተን ሊያከብር ነው ወይስ ጌታ የመጣው እንጨቱን ለማክበር ነው ጌታ
ልክ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል የተከበረ ነው፣ ክቡር ነው።
እኮ ጥያቄን ሰምተኛል ዮሲዬ? አንተን ለማክበር ነው ወይስ እንጨቱን ለማክበር ነው ጌታ?
ልክ ነው። እናከብረዋለን። መስቀልን እናከብራለን እኛ ኦርቶዶክሳውያን።
ስላልተሰማ ነው ጥያቄ አልሰማኝም።
እንጨት አይደለም። ጌታችን ሲሰቀልበት ያ ቅዱስ ነገር ሆኗል፣ እናከብረዋለን። ለምን? ጌታችንና መድኃኒታችን ኢየሱስ ክርስቶስ ተሰቅሎበታል፣ ዋጋ ከፍሎልናል ለኛ። ያንም መስቀል ደግሞ በአምሳያ ሰርተን እናደርጋለን፣ እናከብራለን።
አዎ እኮ እንመጣለን፣ እሱንም ደግሞ እናወራበታለን። ዮሲ፣ የጠየቅኩ ጥያቄ ግን ከሰማኸኝ ኢየሱስ የመጣው አንተን ለማክበር ነው ወይስ መስቀሉን ለማክበር ነው ያልኩህ። ከሰማኸኝ ማንን ለማክበር ነው ጌታ የመጣው?
ያው እኛን ከሞት ኃጢአት ለማዳን ነው የመጣው። ለኛ ብሎ ቤዛ ሆኖ ለኛ ብሎ ዋጋ ሊከፍል የእኛን ዕዳ ሊያስተሰርይ ነው የመጣው።
እሺ so ለአንተ ነው የመጣው። ጌታ እንጨት ለማክበር መጥቷል።
እንጨቱን ጌታችን አይደለም የሚያከብረው፣ እኛ እናከብረዋለን። ለምን? እሱ ለእኛ ብሎ ዋጋ ነው የከፈለው በዛ እንጨት ላይ።
ስለዚህ ያንን መስቀል ብለን እናከብረዋለን።
I know እኮ እያወራሁኝ ያለሁት ከአንተ ይልቅ እንጨቱ የከበረ ነው አይደል? በቤተ ክርስቲያን ማለት ነው። በአንተ ንግግር ከአንተ ይልቅ እንጨቱ የከበረ ነው። Okay። ግን ኢየሱስ የመጣው
By the way እንጨት እያልክ disrespect ባታደርገው አሪፍ ነው።
እሺ፣ ብረት ነው።
ለምን እኛ እናከብረዋለን። ኦርቶዶክሳዊ ምዕመናን የምናከብረውን ነገር disrespect ማድረግ የለብህም።
ነው?
እንጨት ባትለው ደስ ይለኛል።
ብረት ነው። ምንድን ነው እሱ? ብረት ነው።
ጌታችን እስከተሰቀለበት ድረስ መስቀል ብለናል። መስቀሉ ደግሞ ያድነናል።
እኮ የእንጨት መስቀል ሌላ ምን አለ?
ጌታችን መድኃኒታችን የተሰቀለበት ነው።
ከእንጨት ውጪ ሌላ እኮ ምንም nature ኡ እኮ ምንም አልተለወጠም እኮ፣ እንጨት ላይ ተሰቀለ ነው አይደል? ምንም እኮ የተለየ
እኮ ያ ደግሞ እኛን ያድነናል። መስቀሉን ተንተርሰን ከየትኛውም መንፈስ እንነጻለን። ሰይጣን አብሮን አይሆንም።
ዮሲ፣ እሱ እኮ ነው ስህተቱ። አየህ ዮሲ፣ አሁን አንተ እንጨት ያድነኛል ስትል ከእግዚአብሔር ሀሳብ ጎላል። የሚያድን እንጨት የለም በእግዚአብሔር ቃል ውስጥ።
እንጨት ያድነኛል እያልኩ አይደለም። መስቀሉ ጌታችን የተሰቀለበት መስቀል ያ ያድነናል እያልኩ ነው። ያንን ደግሞ
ጌታ የተሰቀለበትም እንጨት ጌታ የተሰቀለበትም እንጨት
ጌታችን ኢየሱስ ክርስቶስ አያድንም እያልኩ አይደለም።
አይ እኔ እያልኩም ያለሁት ዮሲዬ መስቀሉ ራሱ
መስቀሉ እንደዛ እያልክ አታውራ። እንደዛ እያልክ አታውራ።
መስቀሉ ራሱ አያድንም። መስቀሉ ራሱ አያድንም ዮሲዬ፣ አያድንም ማለት አሁን ጌታ የተሰቀለበት እንጨት ራሱ አያድንም። የሚያድነው በመስቀል ላይ የተሰቀለው ኢየሱስ ነው እንጂ እንጨቱ አይደለም። እንጨቱ ካንተ ማዳን ጋር ምንም ያገናኘው ነገር የለም። ምንም ማለት ነው። እሺ አየህ፣ ለዚህ ነው ትውልዱን በአዚም ትምህርት ቤተክርስቲያኒቷ ይዛዋለች የምንለው በምክንያት ነው። Yes የኔ ውድ፣ እሺ thank you፣ አመሰግናለሁ። አይ ማለት with respect ማለት ነው። ጌታችን ኢየሱስ ክርስቶስ ከተሰቀለበትም በኋላ ያው እንጨት ነው፣ ከመሰቀሉ በፊትም እንጨት ነው። በእንጨቱ ላይ ምንም የተለወጠ የተደረገ መለኮታዊ አሰራር የለም። የተፈጸመ መለኮታዊ ተግባር የለም። Even አሁን ትልቁ ከባዱ ነገር ምንድን ነው? ካንተ ይልቅ መስቀሉ እንደከበረ ማመን የጌታ የመጣበትን ምክንያት ምን ያህል miss እንዳረከው ነው የሚያሳየው ጆሴ። አዮ ካንተ ይልቅ የከበረው እንጨት ከሆነ ክርስትና አልገባም ማለት ነው። ጆሴ፣ ጌታ ክብሩን ያጣው አንተን ለማክበር ነው፣ እንጨት ለማክበር አይደለም። Reason ኡ አንተ ነህ። ምክንያቱ እኔና አንተ ነን። ጌታ የመጣበት ምክንያት፣ የተዋረደበት፣ የባሪያን መልክ የለበሰበት ምክንያት እኔና አንተ ነን። Brother፣ መስቀል አይደለም፣ እንጨት አይደለም። So እኛ ነን የከበርነው፣ መስቀሉ አይደለም። ጆስ።
ተው፣ መስቀሉ እኛን ያከብረናል፣ እኛ እናከብረዋለን እንጂ መስቀሉን ጌታችን መስቀሉን ሊያከብር መጥቷል ብዬ አላልኩም። እና ኦርቶዶክሳውያኖችም እንደዛም ብለው አላሉ። ያልተባለ ነገር ባትል ጥሩ ነው።
ድገመው፣ የአሁኑን አባባል ድገመው፣ ድገመው።
ያልተባለ ነገር ባትል ጥሩ ነው። ጌታችን የመጣው
ድገመው፣ የአሁኑ አባባልህን ድገመው።
ጌታችን የመጣው መስቀሉን ሊያከብር አይደለም። አንተ እያልክ ያለው ደግሞ እንደዛ ነው።
እሺ፣ ችግር የለም። መረጃ ብለህ ጠይቀኛ። እኔ በመረጃ ነው።
መረጃ አንጣ። ጌታችን የመጣው መስቀሉን ሊያከብር አይደለም።
ጎበዝ። ጎበዝ።
እኛ መስቀሉን እሱ የተሰቀለበትን መስቀል እናከብረዋለን እንጂ ጌታችን መስቀሉን አያከብሩም።
ይሄው ላሳየህ። እንደሱ ነው የሚባለው። ይህም መጽሐፍ ታውቀዋለህ? የቤተ ክርስቲያን መጽሐፍ።
በአስተምሮ ላይ ብታወራ ይሻል። አሁን ገድላትና ድርሳናት ቁጭ ብላችሁ ያውጥታችሁ ልታወሩ ነው።
ድርሳነ መስቀል ይባላል። ድርሳነ መስቀል ይባላል። እና መጽሐፍ ቅዱስ ውስጥ የለማ። አንተ የምትለው እንጨት መጽሐፍ ቅዱስ ውስጥ የለም። ቤተክርስቲያን ይሄንን ነው መሰረት።
እሺ እንደዛ ከሆነ ደግሞ የእናንተ ፓስተርና ነብዮች ለሰዎች የሚሰጡት ሶፍት፣ ላባቸውን እየጠረጉ ጫማቸውን እየጠረጉ የሚሰጡት ሶፍት ያድናል እያልከን ነው?
አያድንም። እንደዛ ብዬ አላስተምርም። አያድንም። ያው በግልጽ ነገርኩ። ስህተት ከሆነ እኛ ቤት ስህተት
አንተ ነህ የምትለው፣ አንተ ትላለህ።
ይኸው እኛ እዚህ ያለን ወንጌል አማኞች እንላለን ስህተት ነው እንላለን። አያድንም በድፍረት ማለት ነው። አንተ ግን በድፍረት እንጨት ያድናል ብለህ ቤተክርስቲያን ስትሳሳት አብረህ
እኮ እኮ መቃወም ያለብህ ከራስህ ነዋ። ከራስህ ቤተ እምነት ነው መቃወም ያለብህ።
ዮስዬ አየህ፣ አሁን ልዩነታችን አየህ፣ እኛ መጽሐፍ ቅዱስን መሰረት ነው የምናደርገው። የእግዚአብሔር ቃል
መጀመሪያ የራስህን ቤተ እምነት መቃወም አለብህ። አንድ
ቆይ brother፣ አንዴ brother ያነሳውን ሀሳብ እንቋጭ። አየህ፣ ቤተክርስቲያን ስትሳሳት አብረህ ነው የምትሳሳተው አንተ። እኛ ግን ቤተክርስቲያን የሆነ አንድ ግለሰብ ተሳሳተ ማለት ያንን ግለሰብ ተሳስቷል ብለን በድፍረትና ፓስተር በለው፣ ቄስ በለው፣ ዲያቆን በለው፣ ምንም በለው ቤተክርስቲያን ነብይ በለው
አንድ ተሳስቷል ብለህ ያወጣ ያ ቪዲዮ የሰራህበት ነገር እስካሁን ድረስ አይቼም አላቅም።
በጣም ብዙ ቀን ላይ ብዙ አንተ አላየህም ማለት አልተቃወምም። ብዙ ላይ ገብተንበት እናውቃለን። እኔ
እኛንን እያወጣን የዮናታንም የ5 ዓመት ስህተት እኛንን አውጥተን የለቀቅ ነው። ታምንበታለህ እሱን?
ጎሽ በርቱ፣ ጥሩ ነው። አየህ፣ የሰው የተሳሳተውን ነገር እንደ እግዚአብሔር ቃል ካወጣችሁ እኮ ጥሩ ነው የምንለው። ለዚህ ነው መተራረም ያለብን። ገባ? እኔም perfect ላልሆን ይችላል። አንተ
እኮ ከራስህ ቤተ እምነት ጀምራ እንደዛ ከሆነ አባቴ።
ኦ አንተ ከራስህ ጀምረህ ነው ዮናታንን አወጣሁት ያልከው? አይዞ brother፣
አረ ተው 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 ተው።
አይዞ brother፣
መጀመሪያ የራስህን ቤተ እምነት ፈትሽ።
ላሳይ።
አንድ ነን የምትላቸው ሁሉም የእናንተ ከ10,000 በላይ የሆኑ ቤተ እምነቶች አንድ መሆናቸውን አሳይ መጀመሪያ።
ላሳይ። ዮስዬ ላሳይ፣ ይጠቅማል፣ ለህይወት ይጠቅማል። አሁን አንተ እንጨት ያድናል ብለህ የምታምን ምስኪን ነህ brother። እኛ ቤት ውስጥ የሚያድነው ከክርስቶስ ኢየሱስ ውጪ ማንም የለም።
እንጨት ብለህ disrespect አታርገው እያልኩ ነው። ጌታችን መድኃኒታችን የተሰቀለበት ነው ብለን
ዕፀ ልበለው፣
የምናከብረውን ነገር disrespect ባታደርገው ጥሩ ነው።
ዕፀ መስቀል ልበለው፣ ዕፀ መስቀል ልበለው።
ከቀለም የተማርከው ነው።
ደከመ ማለት ነው። አየህ፣ በእውቀት መሞገት አትችልም።
አልደከመኝም።
እምነት ከስሜት ባሻገር ምንም የሰጠህ ነገር የለም። አየው፣ ይኸው ቤተክርስቲያን ምን ትላለች? በክርስቶስ ኢየሱስ ደም ከብሯል እንጨቱ ትላለች። እንጨቱ በክርስቶስ ኢየሱስ ደም ከብሯል።
ቅድም ግን ያንተ ያልከው ኢየሱስ ክርስቶስ የመጣው እንጨቱን ሊያከብረው ነው ነበር ያልከው።
እኮ ይኸው እያላችሁኝ ነው እናንተ እኮ የከበረው ያልከበረው ማለት
ተው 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 ተው፣ 200-300 ሰው እያየህ ነው። አትዋሽ።
አመንክ ማለት ነው። አመንክ ማለት ነው። ቤተክርስቲያን ውስጥ
አትዋሽ። 300 ሰው እያየህ ነው።
ስላየኝ አይደል እያወራን ያለ ነው ወዳጄ። ትነግረናለህ እንዴ ቁጥሩን?
ኢየሱስ የመጣው እንጨቱን ሊያከብረው ነው ነው እያልክ የነበርከው ዳኒ ታይ።
ታዲያ ይኸው እንጨቱ እኛ አልከበረም፣ እኛን የምናከብረው እንጂ ኢየሱስ አላከበረውም ስትለን አልነበር እንዴ? ተው እኮ አቋምህን ጨረስከው
እኮ እኛንን እያከበርን ያለው ያ እንጨት ያ መስቀል ደግሞ እኛን ያድነናል።
አዎ እንጂ ኢየሱስ አክብሮታል ወይስ አላከበረውም ስል አላከበረውም፣ እኛንን የምናከብረው አልክ። ውሸት አልኩ። ለምን ቤተክርስቲያን ኢየሱስ አክብሮታል።
አረ ተው፣ ኢየሱስ የመጣውን ያልከው አንተ ይኸውልህ፣ ኢየሱስ የመጣው እንጨቱን ሊያከብረው ነው ነው ያልከው ዳኒ።
ላንብብልህ ላንብብልህ brother፣ ግድ የለም እንደፈለክ በል። አሁን ዋናው እውነቱን ሰምተህ እንድትሄድ ነው አላማችን። እንደፈለክ በለው አንተ። ይኸው ላንብብልህ። በከበረ ደሜ የከበረ በከበረ ደሜ የከበረ ዕፀ መስቀል ይላል። በማን? በከበረ ደሙ በክርስቶስ ኢየሱስ ደም ቤተክርስቲያን ከብሯል ብላ ታምናለች። አንተ ብቻ የምታከብረው ኢየሱስም በደሙ አክብሮታል ትላለች ቤተክርስቲያን። አዮ ልዩነታችሁ ይሄ ነው። አንተም ታከብረዋለህ፣ ጌታም አክብሮታል። አንተ የምታከብርበት ምክንያት ጌታ በደሙ ስላከበረ ነው። ጌታ በደሙ ምን ስላደረገ ነው? ስላከበረ ነው። ይሄ የአንተም የቤተክርስቲያንም እምነት ነው ካልካድከው በስተቀር ማለት ነው።
ያ የተሰቀለበት መስቀል ኢየሱስ ክርስቶስ በደም ለኛ ሲል በደሙ ቤዛ የከፈለበት መስቀል ነውና ስለዚህ ከብሯል። ያንን ነው ሊያሳይ የፈለገው እንጂ ኢየሱስ ክርስቶስ የመጣው እንጨቱን ሊያከብር አይደለም።
አይዞ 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 brother።
እና ብታስተካክለው ጥሩ ነው።
So አሁን መክበሩን አመንክ ማለት ነው። እንቀጥል። በክርስቶስ ኢየሱስ ደም ከብሯል ብለህ ታምናለህ
ምንም አንተ ራስህ አይዞህ በእናትህ። ይሄ እኮ በጣም የማይሆን ነገር እኮ ነው የምታወራው እኮ አንተ።
ተቀብያለሁ። ከብሯል ብለህ ታምናለህ ማለት ነው። አሁን አመንክ። So መስቀሉ በክርስቶስ ኢየሱስ ደም ከብሯል ብለህ ታምናለህ ማለት ነው። አሁን አመንክ። ዮስ
ምኑን ነው ማምነው አባ በእናትህ?
Brother፣ እንጨቱ በኢየሱስ ደም መክበሩ ቴዳይ። እሺ ወንድምነት እንጨቱ በኢየሱስ ደም መክበሩን አመንከው? አንተ ብቻ አይደለም የምታከብረው፣ ኢየሱስም በእንጨቱ በደሙ አክብሮታል ብላ ቤተክርስቲያን ታምናለች።
ኢየሱስ ክርስቶስ የነካው ነገር ሁላ ብሩክ ነው፣ የተባረከ ነው።
So አሁን አመንክ ማለት ነው። ጥሩ፣ ዋናው እንድታመን። ስለዚህ አሁን መጽሐፍ ቅዱስን ግለጥና መጽሐፍ ቅዱስን ግለጥና
የመጣው አረ አንተ ያልከው እንደዛ አይደለም። ተው ተው ዳኒ፣ አንተ ያልከው ኢየሱስ የመጣው specifically ያልከው ኢየሱስ የመጣው እንጨቱን ሊያከብር ነው ያልከው እና ባቷሽ ጥሩ ነው።
አንድ በቃ ችግር የለም። ዋናው ሀሳቡ አሁን ያወራነው ሀሳብ ላይ ተስማማናል። So አሁን መጽሐፍ ቅዱስን ግለጥና አንተ እንዳልከበርክ እንጨት ግን እንደከበረ የሚያሳይ
By the way ቤካ ያቀረበው ምስል ትክክል እንዳልሆነ ላሳይ እፈልጋለሁ።
ደከመ ዮስዬ።
ቅድም ቪዲዮ እያሳየ ነበር ቤካ።
እሺ ዮስዬ ደከመ ማለት ነው። አይዞህ እሺ። ሌላ ጊዜ ከዚህ ከጨለማ እንድትወጣ በጌታ ፍቅር እጋብዝሃለሁ። አሁን የሰጠች ቤተክርስቲያን ከእንጨት የበለጠ ክብር እንዳለ እንዲሰማ እንኳን አላደረገችም። አየህ፣ እውነተኛው ወንጌል ግን አንተ ከእንጨቱ በላይ የከበርክ ነህ። እኛ ከእንጨት በላይ የከበርን ነን። ክርስቶስ ኢየሱስ የመጣበት ምክንያት እንጨት ለማክበር አይደለም። ኢየሱስ ክርስቶስ እኛን ለማክበር ነው የመጣው ወዳጅ።
አይደለም፣ አንተ አታከብረውም ዳኒ። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል አንተ አታከብረውም? አንተ ለዛ መስቀል ምንም አይነት ዋጋ የለውም ብለህ ነው የምታምነው?
አክብሩት አክብሩት የሚል የመጽሐፍ ቅዱስ ክፍል የለም።
አክብሮት ለሚገባው አክብሮትን አትሰጥም? ክብር ለሚገባው ክብርን አትሰጥም?
ክብር ልክ ነህ፣ እሰጣለሁ። አየህ፣ በደንብ ስማኝ። አየህ፣ ክብር የምሰጠው ለማን እንደሆነ በደንብ ስማኝ። ክብር የሚገባው ስለ እኔ በመስቀል ላይ የሞተው በቀራንዮ ላይ ደሙን ያፈሰሰው ኢየሱስ ነው እንጂ እንጨት አይደለም። ለእኔ እንጨት በመስቀል ላይ ደሙን አላፈሰሰም፣ ዋጋ አልከፈለም፣ ጅራፍ አልተገረፈም፣ ለእኔ ብሎ አልተንከራተተም።
እኛ እንደዛ እያልን አይደለም የምናወራው ዳኒ።
ቆይ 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 ልጨርስልህ። የጠየቀኝ ጥያቄ አለ። So አየህ፣ ክብር የምንሰጠው ለእሱ ነው እኛ
አንተ እያልክ ያለኸው ክርስቶስን እንደማናከብር መስቀሉን ብቻ እንደማናከብር አድርገህ ነህ እያወራህ ያለኸው።
እኔ አሁን ስለጠየቀኝ ስለ አንተ እያወራሁ አይደለም።
እንደዛ ደግሞ
እኔ ስለ እኔ ነው የማወራው ወዳጄ። ስለ እኔ ሳወራ አንተ ስለ ራስህ አታወራ። ጠይቀኸኛ ስለ እኔ ነው የማወራው። ክብር ለሚገባው ክብር እንሰጣለን፣ ምንም ጥያቄ የለውም። ክብር የሚገባው ግን ማን ነው ነው? ክብር የሚገባው እንጨት አይደለም። ክብር የሚገባው ሚስማር አይደለም። ክብር የሚገባው እሾክ አይደለም። ክብር የሚገባው ገራፊዎቹ አይደሉም። ክብር የሚገባው ሞት ፍርድ የፈረዱበት አይደለም። ክብር የሚገባው ስለ እኔ ኃጢአትና በደል በመስቀል ላይ የሞተው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እሱ ነው የኔን ቁስል የኔን ስቃይ የተሰቃየው እሱ ነው። ስለ እኔ ኃጢአትና በደል ዋጋ የከፈለው ክብሩን ያጣው ወዳጄ የእሾህ አክሊል የደፋው እሱ
ክብር ለኢየሱስ ክርስቶስ ብቻ ብለህ ነው የምታምነው?
አየህ፣ እኔ እንደ ክርስቲያን አዎ ክብር የምሰጠው ለእግዚአብሔር ብቻ ነው። ይህ ማለት ምን ማለት ነው? አንድ አትደረብ። ይህ ማለት ምን ማለት ነው? ለእንጨት ክብር
ብቻ የሚል word የለም። እስቲ fallacy
የለም። መጽሐፍ ቅዱስ ላይ እንጨት አክብር የሚልም ትእዛዝ የለም brother። እንጨት አክብር የሚል ትእዛዝ የለም። የሚከበር እንጨት የለም። ማለት ክርስቲያን ሆኖ እንጨት ሊያከብር አይችልም። ማንም ክርስቲያን እንጨት ሊያከብር አልተጠራም። የምናከብረው በመስቀል ላይ የሞተልንን ኢየሱስን ነው። ዋጋ የከፈለልን እሱ ነው። ስለ ክርስቶስ ኢየሱስ ብሎ እንጨቱ soft አልሆነም፣ ማለት ለስላሳ አልሆነም። እንዳልጎለብጠው ምናምን ብሎ ራሱን አላስተካከለም። Brother፣ literal እንጨት ነው። ተሸክሞት ሲወጣ አይ እኔ በእግሬ ልውጣ ብሎ እንጨት አልወጣም። ግዑዝ ነገር ነው። አየው፣ ግዑዝ ነገር ነው። ግዑዝ ነገር ነው። ምንም ያደረገው ነገር የለም። ለሰው ልጆች ኃጢአትና በደል መስቀል ያደረገው አንዳች ነገር የለም። ሊከበር የተገባው በመስቀል ላይ ያረፈው ኢየሱስ ነው። ስለዚህ ከሰው ልጆች የመዳን ተስፋ አንጻር እያነሳ መስቀልም ይከበራል ልትልበት የምትችልበት አንዳች የመጽሐፍ ቅዱስ evidence የለም። ሊከበር የተገባው በመስቀል ላይ ያረፈው እሱ ነው። እሱ ነው ኃይላችን፣ እሱ ነው ጉልበታችን። የትኛው የመስቀሉ ቃል brother። አየህ አሁን ቤተክርስቲያን አዚም ውስጥ ስላለች ነው። አዚም ውስጥ ስላለች ነው ቤተክርስቲያን በክርስትና እውነት ላይ ስለደበዘዘባት ነው ኢየሱስ እንጂ እንጨቱም ከኢየሱስ ጋር ምንም የሚያገናኛቸው ነገር የለም። አየህ ምንም የሚያገናኛቸው ነገር የለም። ሚስማሩም አይከበርም። ምንም ሊከበር የሚገባ አንዳች ነገር የለውም። ገራፊዎቹ አይገረፉ አይከበርም።
እሺ ዳኒ ይቅር ዳኒ ይቅርታ፣ እሺ የኔን ሀሳብ ተናግሬ ልውጣ።
አንዴ mute አድርግ። ጅራፉም ክብር አይገባውም። Mute አድርግ።
አንዴ አንዴ።
አይ እኔ እያወራሁ እንዴት አንተ ያንተን ሀሳብ ትናገራለህ? እኔ እያወራሁ አይደል?
እኔም ብቻ ስሙኝ ማለት ነው።
ጠብቃለሁ።
አየህ፣ ስለዚህ መጽሐፍ ቅዱስ ውስጥ አንድም ቦታ ላይ እንጨቱን አክብሩት የሚል ትእዛዝ የለም። አየህ፣ መጽሐፍ ቅዱስ ላይ የሚከበረውን የተጻፈልን የሚከበረው ማን ነው? ቅዱስ የእግዚአብሔር ልጅ ኢየሱስ ክርስቶስ። ታርደሃልና ነው ያሉት። አየህ፣ ታርደሃልና፣ ከነገድ ከቋንቋ ዋጅተኸናልና። አየህ፣ የሚገባው አለ፣ worth የሚያደርግ አለ። የኛ ምስጋና፣ የኛ አምልኮ፣ የኛ ክብር ምን worth የሚያደርገዋል የተገባው አለ brother። ሌላው ግን ማንም የለም። ማንም ማለት ነው። ማንም የለም። አንድ ብቻ ነው በዙፋኑ ላይ የተቀመጠ። አየህ፣ ይሄ ክርስትና ይሄ ነው። የተጠራንበት እውነት ይሄ ነው። አንድ አለ ይገባሃል ተብሎ ሽማግሌዎች ወድቀው የሰገዱለት እሱ ጌታችን። ሌላ አለ የለም። So ከዚህ ከጨለማ እውነት ራስን አድን brother፣ ራስን አድን። ይሄ የጨለማ ትምህርት ነው። ትልቅ አጋንንታዊ ትምህርት ነው። መስቀል ሳይሆን ኢየሱስ ነው የሚከበረው። የመለኮት ምስጋና ከተስተካክሏል ና የሚባል ተረት የለም። እንጨት ጋር የሚስተካከል ክብር ያለው ጌታ የለኝም። ብቻውን ነው ኢየሱስ ክርስቶስ ለሰው ልጆች ኃጢአትና በደል ዋጋ የከፈለው። ብቻውን ነው የሚገባው ምስጋናዬ አምልኮዬ ማለት ነውና ክርስትና ይሄ ነው brother። So ራስን ከእንደዚህ አይነት ልምምዶች ጠብቅ ወዳጅ። ይህንን እነግርሃለሁ በፍቅር።
ቆይ ግን አንድ ጥያቄ አለ እዚህ ጋር አቶ ዳንኤል ይልማ።
የክብርና የአምልኮን meaning ልዩነት እንኳን አታውቅም። ተው ዳኒ።
Brother፣ የሚከበር ቆይ አንዴ፣ እሺ አንዴ ቆይ፣ በስርዓት እንድናወራ አንዴ ዮሲ አሁን mute እመጣለሁ።
እዚህ ጋር አንድ ጥያቄ አለ። ማን ነው?
ሌሎቹ ተደብቆ የሆነ ሰው ነው እያወራ ያለው፣ አይታየኝም ማን እያወራ እንደሆነ። So mute አድርግና እንቀጥላለን።
ጻድቃን ቅዱሳትን መላእክትን
Brother
የእግዚአብሔር
ዮሲ አንዴ አንዴ ስሜት ያቱ እንቀጥላለን አልኩ፣ እድል እሰጥሃለሁ። እሺ God's Plan ሰላም፣ ከየት ቤተ እምነት ነው?
ከኦርቶዶክስ ክርስቲያን።
እሺ እንኳን ደህና መጣህ።
ተዋሕዶ። እሺ እንኳን ደህና ቆያችሁን። ሰላም ናችኋ?
አለን አለን። የሚከበር እንጨት አለ?
እሺ አመሰግናለሁ። በመጀመሪያ ስለ እድሉን ስለሰጠኝ። በመጀመሪያ በመስቀል ላይ ስለተሰራልን ስራ እንደ ክርስቲያን በመስቀሉ መመካት የለብንም ብለህ ታስባለህ?
መስቀሉ ምንም የሚያስመካ ነገር የለውም። የሚያስመካ ነገር ያለው ኢየሱስ ጋር ነው። እንጨቱንና ስራውን ለይ። ስራውን የሰራው ኢየሱስ። እዚህ ስራውን የምናወራ ከሆነ
በመጀመሪያ እንትን አለ።
ከእንጨቱ ጋር ምንም የሚያገናኝ ነገር የለውም።
Okay።
የሚያስመካው እንጨት አይደለም፣ የሚያስመካው ኢየሱስ።
ገባ።
ስለዚህ ከገባህ ቀላቅለህ ትጠይቀኛል። ለምን ቀላቅለህ ትጠይቀኛለህ? አዎ የመስቀሉ ስራ ያስመካኛል፣ ኃይሌ ነው፣ ጉልበቴ ነው፣ የመዳኔ ትርጉም ነው። አየህ እንጂ እንጨቱ አይደለም። አየህ የምመካው በማን ነው? በመስቀሉ ስራ በኢየሱስ።
አዎ ያ ስራ ስለተሰራበት እንደ ክርስቲያን፣ እሺ አንድ ስራ ስለተሰራልን በመስቀሉ ተመኩ ይላል መጽሐፍ ቅዱስ። እሱን ምን ታደርገዋለህ?
አይልም፣ አይልም፣ አይልም። በመስቀሉ ተመኩ ብሎ አያውቅም የእግዚአብሔር እናንተ
እሺ ገላትያ ላይ
አዎ
ችግር የለም። እሺ በገላትያ መጽሐፍ 6:14 ላይ አውጣና እስቲ
እሺ ገላትያን 14 ነው ያልከኝ?
6 ምዕራፍ ከገላትያ ምዕራፍ 6 ከቁጥር 14 ላይ።
እሺ እንዳረሳ ያልከውን እሺ።
እሺ።
ነገር ግን ዓለም ለእኔ የተሰቀለበትን እኔም ለዓለም የተሰቀልኩበትን ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል።
እንዴት ትፈተዋለህ ይሄን የመጽሐፍ ክፍል?
ከክርስቶስ ኢየሱስ የመስቀል ስራ ውጪ ሌላ ትምክህት ከኔ ራቅ እያለ ነው ያለው። ቤተክርስቲያንም እንደሱ ጋር ነው የፈታችው ይሄንን ክፍል።
መስቀል ይላል። No, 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 literally መስቀል ይላል እዚህ ጋር።
ወይ የጌታችን የክርስቶስ ኢየሱስ መስቀል ማለት መከራ ማለት ነው፣ እንጨት አይደለም። አየህ፣ ለሰው ልጆች ኃጢአትና በደል እንጨት ዋጋ አልከፈለም።
መጀመሪያ እኮ እንጨት ነበር።
ወዳጅ
እሺ ለምሳሌ
እንዴት ታየዋለህ አይደል ያልከኝ ወዳጅ፣ እንዴት እንደማየው እኮ እየነገርኩህ እኮ ነው።
ይኸውልህ ኢየሱስ እኮ ይሄ የግል እይታ ነው የሚሆነው።
ተው፣ ተመለሰልህ። አይደል፣ የግል እይታ አይደለም፣ የቤተ ክርስቲያንም እይታ እንደዚህ ነው።
እሺ አንዴ
ከፍቼ አሳያለሁ ከፈለግ። እኔ ብቻ አይደለም።
የቤተ ክርስቲያን
እንጨት ብላ አተርጎም። ይሄን
እንጨት ነው እኮ፣ እንጨትነቱ ዕፀ መስቀል ነው እኮ ከነስሙ በቤተ ክርስቲያን በመጀመሪያ
እንጨት አይደለም መከራ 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 brother፣ አታሳንስ። የኢየሱስን የመስቀል ስራ አታሳንስ። መከራ፣ የክርስቶስ ኢየሱስ መከራ።
ይኸውልህ እኔ እንጨት ስለው ወደ አንተ ትርጉም ልጁ ቅድም የመስቀልን ክብር ሲነግርህ ከኢየሱስ ክርስቶስ ጋር ማወዳደር ይሄ logical መሆን አለበት።
አትቀላቅል። አሁንም እያወራን ያለ ነው ስለ እንጨት አይደለም። እዚህ ክፍል የጠቀስከው ክፍል ላይ እያወራ ያለው ስለ ክርስቶስ ኢየሱስ መከራ ነው እንጂ ስለ እንጨት አይደለም።
እንጨት ነው ደጋግመህ ለምሳሌ ቅድም ነው። እሺ አንዴ ዳኒ፣ አንዴ በቃ እድሉን ከሰጠኝ አይቀር አንዴ ነው።
ትክክል።
አንዴ mute አድርግ።
አሁን ይኸውልህ ቅድም ምን ስትል ነበር መሰለህ?
ሌሎቻችሁ
ቅድም ምን መጀመሪያም request ኡን የላኩበት ዋናው ምክንያት መስቀሉ ጋር የሚያገናኘው ነገር የለም፣ መስቀሉ ላይ የተደረገ የመለኮት ስራ የለም ይላል። ከመሰቀል ውጭ የመለኮት ስራ አለ? በተሰቅሎ ከማዳን ውጭ በዛ እንደ ክርስቲያን በዛ ምልክት አንተ ልትመካ አይገባህም።
አየህ፣ አሁን
አይደለም ደግሞ በፈሰሰበት ዕፀ መስቀል እሺ እሺ አይደለም።
የምታወራው እኮ ከጠየቅክ መስማት አለብህ brother። አንተ ጠይቀህ የእኔን መልስ አንተ አትመልሰ።
አንዴ አንዴ
ጥያቄ ከሆነብህ ጥያቄ ጠይቀኝ፣ ከዛ እኔ እመልስልሃለሁ። የኔን ጥያቄን ጠይቀህ ግን እንደመለሰ ሰው የኔን መልስ ግን አታውራ brother። ልዩነት አለ።
የመለስኩ ነው እኮ። እሺ ጠይቀኝ እስኪ። በመስቀል ዙሪያ ያለበት የቤተ ክርስቲያን ጥያቄ ምንድን ነው?
እሺ፣ እንጨት መከበር አለበት የተባለበት መጽሐፍ ቅዱሳዊ ማስረጃ ስጥ።
መከበር አይደለም እንድንመካበት የሚናገር እኮ የመጽሐፍ ቅዱስ አስተምሮ ነገር
አይልም። አይልም።
ክብር አይደለም እንመካበታለን።
አይልም brother።
በዛ በተሰራው ስራ እንመካበታለን።
አይልም እኮ አልኩህ።
እሺ አንዴ ይኸው
ለይ መጀመሪያ አሁን እያወራን ያለ ነው። ቆይ ስሜታዊ አትሁን brother። እዛ ሊነግሯችሁ ይችላሉ እንደሱ ብለው፣ እዚህ ግን የምትጠቅሰው ጥቅስ የለም። የጠቀስከው ክፍል ላይ ደግመህም ደግመህ አንብበው፣ ስለ እንጨት አያወራም። Context ኡን ላሳይ። አየህ፣ አውደ ምሕረት ላይ ስለሚጠቅሱላችሁ ነው። ይኸው በደንብ ስማኝ።
የጌታችን የኢየሱስ ክርስቶስ መስቀል ማለት ምን ማለት ነው?
አንድ አንድ ላንብብል፣ አውዱን ላንብብል።
ይሄ
አንድ
እሺ
በስጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙት ራሳቸው እንኳን ሕግን አይጠብቁም። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይልና በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ወይም አለመገረዝ አይጠቅምም። በዚህ ስርዓት የሚመላለሱ ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን። እኔም የኢየሱስ ክርስቶስን ማኅተም በስጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድ ስንኳን አያደክመኝም። ወንድሞች ሆይ የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን አሜን ብሎ ይጨርሳል። ክፍሉ እየተናገረ ያለው ስለምንድን ነው ካልክ ስለ እንጨት አይደለም። ስለ እንጨት ነው ብለህ የምታምን ከሆነ ጥያቄ ልጠይቅህ፣ እንደማያስኬድ ላሳይ ስለምፈልግ ማለት ነው። ስለ እንጨት ነው ብለህ ነው የምታምን?
ስለ መስቀሉ ነው። የመስቀል ስራው የእንጨቱንም አካቶ ስለ መስቀል ስራው ነው። በቤተ ክርስቲያን በመጀመሪያ ሙሉ የቤተ ክርስቲያንን አስተምሮ even ስለ መስቀል የተጻፈውን የቤተ ክርስቲያን መጽሐፍ ማወጥ እየነገርከው ነበረ ነው።
ጥያቄን አትርሳ brother። አሁን ሀሳብን ሰብሰብ አድርግ፣ የጠየቅኩህን ጥያቄ ያን ደግሞ እንመጣለን እዛ ላይ። ሀሳብን የሚሰማ ሰው የሆነ ነገር እንዲይዝ ከንግግር እዚህ ክፍል ላይ ስለ እንጨት፣ ስለ እንጨቱ፣ ስለ ዕፀ መስቀል እያወራ ነው ወይ ያለው?
አዎ፣ ስለ ዕፀ መስቀሉ እያወራ ያለው።
ጥሩ እሺ። ጳውሎስ ተሰቅሏል?
ከኢየሱስ ክርስቶስ ውጪ በደሙ ያዳነ የተሰቀለ አምላክም ጌታም አለ ብሎ ታስተምራለህ ቤተክርስቲያን?
ጳውሎስ ተሰቅሏል ወይ? እኔ የጠየቅኩህን መልስ brother። ስለ ኢየሱስ አልጠየቅኩህም።
አልተሰቀለም።
ጳውሎስ ተሰቅሏል ወይ?
አልተሰቀለም።
እሺ፣ ዓለም ስለ ጳውሎስ ተሰቅላለች?
አልተሰቀለም።
እሺ፣ አልተሰቀለም።
አልተሰለም።
እም? ተሰቅሏል ወይስ አልተሰቀለም?
አልተሰቀለም።
Brother?
አልተሰቀለም። እሺ አሁን እሺ እንግዲህ አሁን ስንት ሰው እዚህ ክፍል ላይ ስንት የተሰቀለ አለ?
ኢየሱስ ክርስቶስ ብቻ ነው የተሰቀለው እያልኩ ነው። የትኛው ክፍል ላይ?
ያው አሁን ያነበብኩ ያስነበብኩ ክፍል ላይ ልድገምልህ። ነገር ግን ዓለም ለእኔ የተሰቀለበት፣ ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት እያለ ነው ያወራው እየተናገረ ያለው።
የዚህ አሁን Okay። አዎ።
ጳውሎስ ተሰቅሏል እያልከኝ ነው ያለው?
አልተሰቀለም።
ይኸው እኔ ለዓለም የተሰቀልኩበት ይላል እኮ።
እኮ ለዓለም የተሰቀለበት መስቀል ስለሆነ ነው።
ኦ ስለዚህ ለዓለም ጳውሎስ ተሰቅሏል ማለት ነው።
ስለ ኢየሱስ ክርስቶስ እኮ ነው የሚያወራው አይደል?
ለዓለም ጳውሎስ ተሰቅሏል ማለት ነው።
ጳውሎስ የሚያወራው ስለ ኢየሱስ ክርስቶስ ነው።
ይኸውልህ ደግሜ ላንብብልህ ወዳጅ፣ አንዴ በደንብ ስማ፣ ከቀልብ ሆነ ስማ። ነገር ግን ዓለም ለእኔ የተሰቀለበት፣ ዓለም ለእኔ የተሰቀለበት ጳውሎስ ነው እያወራ ያለው። እኔም ለዓለም የተሰቀልኩበት ነው የሚለው። ዓለም ተሰቅሏል፣ ጳውሎስም ተሰቅሏል እያወራ ያለው። So literally በአንተ መሰረት እንሄድ ከሆነ መስቀል አለ ማለት ነው፣ እንጨት የተሰቀለበት ማለት ነው።
Okay።
ሁለቱም የተሰቀለበት።
እዚህ ጋር ጳውሎስ ያለውን እሺ፣ የጳውሎስን ንግግሩ directly የጳውሎስ ንግግር ነው ካልከኝ በአንተ አረዳድ የተደረገው የመስቀል ስራ ነው እንጂ ስለ እንጨቱ አይገልጽም ብለኛል። ያ የመስቀል ስራ የጳውሎስ ነው እያልከኝ እኮ ነው አሁን ያለው።
አንተን ጠይቄያለሁ brother፣ እኔን አትጠይቀኝም። አሁን እየጠበቅኩ ነው ያለሁት። አንተ እንደዚህ literally የምትወስደው ከሆነ አንተ ነህ መመለስ ያለብህ፣ እኔ አይደለም።
እኮ ንግግሩን ለጳውሎስ ንግግሩን አንተ ለጳውሎስ ሰጠኸው እኮ አይተሃል።
እኔ አይደለም።
እዚህ ጋር አስተውልሃል። ንግግሩን ለጳውሎስ እየሰጠኸው ነው።
እሺ ደግሜ ላንብብልህ።
የጳውሎስን
ካልገባ ማን እያወራ እንደሆነ ደግሜ ላንብብልህ brother፣ ምን ችግር አለ? እስኪገባ ድረስ አነብልሃለሁ። ይኸው በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙት ራሳቸው እንኳን ሕግን አይጠብቁም ይለና በደምብ ስማ። ነገር ግን ዓለም ለእኔ የተሰቀለበት፣ ዓለም ለማን? ለእኔ የተሰቀለበት፣ ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። አረ So literally ጳውሎስ ተሰቅሏል እያልከኝ ነው ያለው።
አዎ። አዎ። እኔ እንደዛ አላልኩም።
ታዲያ ካላልክስ literal አትወስደውም ማለት ነው። ይሄን ሀሳብ አዮ እያወራው ያለው ስለ እንጨቱ አይደለም ማለት ነው።
Literal
እየተናገረ ያለው ቆይ ቆይ
መስቀል ምንድን ነው ቃል እሱ ጋር አንተ እሺ፣ ይኸው እኔ ተሳስቼ ከሆነ መስቀል የሚለውን አንተ ምን ብለህ ነው ወይም አንተ ባለበት አስተምሮ እዚህ ጋር መስቀል ተብሎ የተነገረው ቀጥታ መስቀል ይላል። ምን ብለህ ነው የምተረጉመው? ትርጉሙን ንገረኝ።
የክርስቶስ ኢየሱስ የማዳኑ በመስቀል ላይ የሰራው ስራ መከራው እሱን ነው የሚያሳየው። ሌላ ምንም የሚያሳየው ነገር የለም። ትምክህት የሚሆነው ለሰው ልጆች እሱ
የተናገረው ግን እኮ ጳውሎስ ነው። አሁን እየጠየቀኝ እንደነበረው ጳውሎስ ነው የተናገረው እየተናገረ ያለው።
Of course.
እኔም ለዓለም ከተሰቀልኩበት ዓለም ለእኔ ከተሰቀለበት መስቀል ከኢየሱስ ክርስቶስ መስቀል ውጪ በሌላ አትመካ።
የክርስቶስ ኢየሱስ
ስለዚህ ይህን ነገር ጳውሎስ ነው እያለ ያለው። ስለዚህ አንተ ለጳውሎስ ሰጠኸው እኮ የመስቀል እኔ ጋር መጀመሪያውን ያልተስማማንበት እንጨቱ ነው ወይም ደግሞ የመስቀል ስራው ነው የሚለው ነገር አንተ ባመጣው ይኸውልህ፣ አንተ ባመጣው እሺ አንተ ባመጣህልኝ
አንተ ጠይቀኝ brother፣ ጥያቄ explain ስታደርገው Explain ስታደርገው እኮ miss ታደርጋለህ። ምንድን ነው ጥያቄ የፈጠረብህ? ልክ እኔ እንደጠየቅኩ አንተ አሁን እኔን ነው መጠየቅ ያለብህ። ከዛ እኔን ጠይቀኝና ከዛ ግራ የገባህ ነገር እኔ አስረዳሃለሁ።
እኮ እሺ።
እሺ። ምንድን ነው ግራ የገባህ?
መጀመሪያ ይህን የመጽሐፍ ቅዱስ ክፍል ሳመጣልህ እኔ መስቀል ነው ብዬ ነው የተሰቀለበት ዕፀ መስቀሉን ነው ብዬ ነው።
እንጨቱ ነው ያልከኝ አይደል? ዕፀ መስቀል እንጨቱ ማለት ነው።
አንተ ደግሞ አስተምሮቱን ነው ብለን ነው የምናምነው ብለህ መለስክልኝ። ግን መልሰህ የጠየከኝ ጥያቄ ላይ ምን ብለህ ነው የጠየከኝ? ጳውሎስ ይህን ሲናገር ጳውሎስ ተሰቅሏል ብለህ ታምናለህ ወይ? ራስህን ነው እየጠየቅ ያለው ከሆነ እዚህ ጋር ለእኔ ብቻ አይደለም። ይህን ጥያቄ ስጠይቀኝ ለአንተም እየጠየቅህ ነው።
ጥያቄን አንተ እኔ የማይጠየቅኩ አንተ literally እንጨቱ ስላልከን፣ ስለዚህ ጳውሎስም ዓለምም በኢየሱስ መስቀል ላይ ተሰቅለዋል ብለህ እየነገርከን ያለው። ትምክቴ ብሎ የሚያስበው ጳውሎስ ኢየሱስ የተሰቀለበት ያ ዕፀ መስቀሉ እኔም ዓለምም ተሰቅለንበታል ብሎ እየተናገረ ነው እያልከን ያለው። እሱ ደግሞ wrong ነው። ጳውሎስ እዚህ ጋር ስለ እሱም ለዓለምም ዓለምም ለእሱ እንደሞተ የሚናገረው በክርስቶስ ኢየሱስ በመስቀል ላይ በተደረገው በመስቀሉ ስራ ነው እንጂ በእንጨቱ አይደለም ነው እያልኩ ያለው። በጣም እኮ clear ነው ጳውሎስ እየተናገረ ያለው፣ በደንብ ጳውሎስ እየተናገረ ያለው የዳነበት፣ ከሞት ያመለጠበት ትምክት የሚሆነው በክርስቶስ ኢየሱስ የተሰራው ያ የማዳኑ ስራ የክርስቶስ ኢየሱስን መከራ ነው እየተናገረ ያለው። እሱም ነው እያወራ ያለው ነው እየተባለ
እሺ፣ እዚህ ጋር መስቀል ከመባል፣ okay፣ መስቀል ከመባል ለምን የማዳን ስራው ከሆነ ስቅለት ለምን? ይኸው ሙሉን ሳነብልህ ነገር ግን ዓለም
ተደበቅ ተደበቅ brother፣ እንደሱ አይነበብም፣ አይነበብም brother፣ እንደሱ አይነበብም brother። እንደሱ ስትወጣ ይጠፋል። እኔ ላንብብልህ ከፈለክ ደግሜ አነብልሃለሁ። እሺ፣ ተደብቃ ነበረ፣ አሁን ነው የወጣው። እሺ። ወዳጄ እንጨት ትምክት ሊሆን እኮ አይችልም brother። እንጨት እኮ ትምክት እንዴት ይሆናል ወዳጄ? እንዴት ትምክት ይሆናል እንጨት?
No፣ የተሰራበት ስራ እኮ ነው። የተሰራበት ስራ እኮ ነው።
ስራው የተሰራበት ስራው ሳይሆን ትምክት የሚሆነው brother፣ ትምክት የሚሆነው ስራው ነዋ፣ የተሰራበት አይደለም። ስራው ነው ለጴጥሮስ ለጳውሎስ ትምክት የሚሆነው።
ግን ደግሞ ኢየሱስ ክርስቶስ የተሰቀለበትን መስቀል ማክበሩን አንተ ለምንድነው አምልኮ ጋር ያያያዝከው ነው ማክበሩ መስቀሉን ወይም ደግሞ ሌላ ትርጉም ውስጥ የሄድክበት ምክንያት እዚህ ጋር መስቀል የለም።
ስላከበርከው ነው።
ለምን ስቅለት እኮ መባል ይችል ነበር።
እንጨቱን አክብሩት የሚል የመጽሐፍ ቅዱስ ትምህርት ስለሌለ እንጨቱን የምታከብሩት እናንተ ናችሁ። እንጨት መከበር የለበትም። ሊከበርም ምንም መጽሐፍ ቅዱሳዊ evidence የለም። የሚከበረው በመስቀል ላይ የሞተው የሰራው ያ ኢየሱስ ክርስቶስ ነው እንጂ እንጨት ምኑ ነው value? እዛው እኮ ሁለት ወንበዴዎች እኮ ተሰቅለውበታል አጠገቡ። ምንም ምንም የሚለየው ነገር የለም። ተመሳሳይ እንጨት ነው የመጣው። ቤተክርስቲያን ናት ከገነት የመጣ እንጨት ብላ የምትዋሸው እንጂ ምንም normal እንጨት ነው። ምንም ለውጥ የለው። ወንበዴውም ተሰቅሏል፣ ኢየሱስም ተሰቅሏል።
እኔ አሁንም ማስተዋል ያለብህ አንድ ነገር አለ። ይሄ ደሙ የፈሰሰበትን አንደኛ እንደ ክርስቲያን ምልክትህ ነው። በአዲስ ኪዳን ኢየሱስ ክርስቶስ ደሙን አፍስሶ በመስቀል ስድን ያን የመስቀል ስራ no ያን የመስቀል ስራ አንተ ልትኮራበት ነው የሚገባው። ያ ደግሞ ምልክት ነው።
አትደባልቅ። አሁን እያወራን ያለው ስለ
ለዛ ምልክት ደግሞ ክብር መስጠት ለምንድን ነው ይህ መጽሐፍ ቅዱሳዊ የሆነብህ? ያን የዳንክበትን ክርስቲያናዊ ምልክት ማክበር ለምንድን ነው እንደዚህ ከብዶ የታየህ ነው?
አይዞ ወዳጅ አይዞ። አየህ፣ እኔ የማከብረው እንዳከብረውም የተጠራሁት እንጨቱን አይደለም፣ ምልክትም አይደለም ተደርጎ ምልክትም ደግሞ አድርጎ አይደለም የተሰጠ። የኔ ትምክቴ፣ አቅሜ፣ ጉልበቴ፣ ኃይሌ በመስቀል ላይ ያረፈው ኢየሱስ ነው። አየህ መስቀል ቆይ አንዴ አትደረባ።
Okay፣ እሺ።
ከጠየቅክ መስማት አለብህ ወዳጅ። ምንም ground የለም፣ መጽሐፍ ቅዱሳዊ evidence የላችሁ። በ logic ነው እያወራ ያለው። At least ይጠቅምሃል ማለት ይሄ ከልባችሁን እልከኛ አድርጋችሁ አትስሙ። የእውነቴን ነው የምልህ፣ ይጠቅማችኋል። At least ወደ ኢየሱስ ተመለሱ ነው እያልን ያለው። ወደ ኢየሱስ ተመለሱ ነው። Yes እውነት እሺ፣ አይዞሽ። እሺ በቃ በኋላ እናወራለን ከማሚ ጋር እሱ በቃ እንደነገርሽኝ ንገሪያት። እሺ sorry guys። So አየህ መጽሐፍ ቅዱስ ለምሳሌ ይህንኑ ክፍል ላሳይ። ይህንኑ ክፍል ቤተክርስቲያን ምን ብላ እንደፈታችሁ ላሳይ። ለምሳሌ እንዲጠቅም ማለት ነው። ይኸው ይኸውልህ ቁጥር 14 ላይ እንደዚህ ይላል፣ እኔስ በጌታችን በኢየሱስ ክርስቶስ መከራ መስቀል እንጂ በሌላ አልመካም። አዮ በማን? በክርስቶስ ኢየሱስ የመስቀሉ መከራ ነው የምመካው እንጂ ሌላ ትምክህት፣ ሌላ መመኪያ የለኝም እያለ ነው ያለው። ይሄ እኮ የቤተ ክርስቲያን አንድምታ ነው። ይኸው ከራስ ከቤተ ክርስቲያን አንድምታ ነው ያነበብኩት። የቤተ ክርስቲያን ገድላት አይደለም፣ ታምራት አይደለም፣ መጽሐፍ ቅዱስን የፈታችበት፣ አባቶችን ዋቢ አድርጋ የፈታችበት መጽሐፍ ነው። የቀደሙ አባቶች ይህን ክፍል የሚያዩበትን መነጽር ነው reflect ያደረገችው። የራሷን ብቻ አይደለም የተናገረችው። አየህ፣ በግልጽ እንደምታየው ስለ ሰው ልጆች ትምክህት የሚሆነው ምንድን ነው? እሱ በመስቀል ላይ የክርስቶስ ኢየሱስ የተከፈለው ያ መከራ። ጳውሎስ እየተናገረ ያለው እሱ ነው፣ እያወራ ያለው እሱ ነው፣ እንጨቱን አይደለም። እንጨቱ በፍጹም እንደውም እኮ በእንጨት ላይ የተሰቀለ የተረገመ ይሁን እኮ ነው የሚለው። የእርግማን እኮ ምልክት ነው መስቀል ወዳጅ፣ የህይወት ምልክት እኮ even አይደለም። አየህ፣ ስራው በመስቀል ላይ የከፈለው ዋጋ ቆይ ቆይ ቆይ፣ በመስቀል ላይ የተከፈለው ያ የክርስቶስ ኢየሱስ መከራው ነው ለእኛ ምናችን፣ ትምክታችን፣ አቅማችን፣ ጉልበታችን።
የህይወት ምልክት የህይወት ምልክት ነው።
ይሄንን ነው መጽሐፉ እየተናገረ ያለው። እና ጥቅስ ካለ በጥቅስ ብናወራ ጥሩ ነው፣ ጥሩ ነው። ሌላ ጥቅስ ካለ የሚያሳይ፣ እንጨቱን የሚያሳይ፣ እሱን እንጨቱን እንድናከብር የሚያሳይ ሌላ ጥቅስ ካለ እናያቸው፣ እንዲፈታለ ሌሎችን ጥቅሶች ብናያቸው ጥሩ ስለሆነ ማለት ነው።
Okay።
አለ እነሱ እናያቸው ወዳጅ።
እሺ። እሺ።
ብሩኬ አለ አንድ 5 ደቂቃ ልጆቹ ላስተኛቸውና አለ ብሩኬ 5 minute። ብሩኬ አለ። እሺ ዳግሻይ አለ 5 minute ትችላል ዳጌ?
አሎ አሎ ዳንዬ።
እሺ 5 minute brother፣ 5 minute።
እሺ ሰላም ወንድማችን፣ እንዴት ነህ? ይሰማል ድምጼ?
ይሰማል።
እሺ አይ የተወሰነ conversation ኣችሁን የሰማው ነበር። አንድ ምሳሌ ልስጥህ አያርገውና አባትህ ላንተ ሲል በሽጉጥ ሞተልህ ልበል። በቃ መገደል ነበረበት አንድ ሰው፣ እሱ ሞተልህ። የከበረው ወይም ደግሞ አንተን ያከበረህም ለአንተ ህይወት የሰጠ ሽጉጡ ነው ወይስ አባትህ ነው?
Of course አባቴ ነው እንጂ።
አባትህ ነው። አባት የተገደለበትን መስቀል ደግሞ በጣም ታከብረዋለህ አይደለ? አይደል?
Okay።
ኢየሱስ የተሰቀለበትን መስቀል ታከብረው የለ?
አከብረዋለሁ። ለምን እንደማከብረው ኢየሱስ ክርስቶስ ያን ሲያደርገው
ለምን እንደሆነ ትነግረኛለህ። ቆይ ለምን እንደሆነ ትነግረኛለህ። አባት የተገደለበትን ሽጉጥ ታከብረዋለህ ማለት ነው?
ይሄ different context ነው ያነሳኸው። እሺ ልመልስ በዚህ
አይ context ኡ የተለያየ አይደለም። ምናልባት መሳሪያው የተለያየ ይሆናል መግደያው እንጂ ልክ ነህ።
እኮ ልመልስ፣ እሺ ልመልስ።
እንትኑ ተመሳሳይ እኮ መጀመሪያ ንገረኝ።
አባቴ በዛ ሽጉጥ ፈቅዶ የሚመታ ይመስላል?
አዎ ይመታላል። ምሳሌው ላይ እንግዲህ ወደፊት እኔ ለልጄ አደርገዋለሁ።
ፈቅዶ አይመ
እንግዲህ አንተን አባት አላውቅም። አሁን ምሳሌ ነው እየሰጠው ያለሁት። Actually አይደለም፣ actually የሆነ ነገር አይደለም ማውራ፣ ምሳሌ ነው እየሰጠው ያለሁት። አባቴ ይሞትልሃል ብዬ ነው የማስበው እኔ ለልጄ ስለማደርገው ማለት ነው። ግን ልጄ ሽጉጡን አንስቶ አንገቱ ላይ አንጠለጥለዋል። እናንተ እንደምታደርጉት ኢየሱስ የተገደለበት መስቀል አንገታችሁ ላይ እንደምታንጠለጥሉት ወይስ ይሄ ነው አባት የተገደለበት ብሎ በምልክትነት ያስቀምጠዋል? ይሄ ነው ልዩነቱ።
እሺ መስቀል ማለት እሺ መስቀል ማለት ከዘላለማዊ ጥል ከወጣንበት ከዘላለማዊ ሕይወት እንድንኖር ነበር መጀመሪያ የተፈጠረው።
አገባህ?
ከዛ ስንወጣ ያ ጥላችን ተደምስሶበት ወደ ህይወት የመጣ ነው።
መስቀል የተፈጠረው ለዛ ነው።
No አስጨርሰኝ ወንድሜ።
መስቀል ተፈጠረ እያልከኝ ነው።
ከዛ ጥል ወደ ህይወት ፈቅዶ ያመጣን በዛ መስቀል ላይ ስለሆነ ያ ደግሞ እንደ ክርስቲያን ምልክታችን ነው።
አዎ ጎበዝ፣ ምልክት ነው። አሁን አባት የተገደለበት ሽጉጥ ምልክት እንደሚሆን ነው እንጂ ያንን አትስመውም፣ አትሳለመውም፣ አንገቴ ላይ አላንጠለጥለውም። በምልክትነት አስቀምጠው ይሆናል። ገባ? በ exhibit ነት ደግሞ ፖሊስ ሊያስቀምጠው ይችላል።
እኔ እኔ
አልክ እኮ አሁን አልክ። ከሰከንድ በፊት ምልክት እኮ አለ።
እሺ እኮ ልንገርህ ለምን እንዳልኩኝ። እኔ መስቀልን ሳይ ማለት ነው የተደረገልኝን ዋጋ በየሰዓቱ አስታውስበታለሁ። እኔ መስቀል ባየው ቁጥር ወይም ደግሞ አንድ ጠላት ወይም
ጎበዝ። ማን ያደረገልህ? ማን ያደረገልህ ያንን ውለታ፣ ያንን መስዋዕትነት ያደረገልህ መስቀሉ ሳይሆን መስቀሉ ላይ የዋለው ነው። ስለዚህ ባለውለታ መስቀሉ ሳይሆን የገደለብህ ሳይሆን፣ ቆይ አንድ መስቀል እኮ አባትን የገደለብህ እኮ ነው፣ ወይም ኢየሱስን የገደለብህ እኮ ነው። ባለውለታ አይደለም መስቀል።
Direct መስቀሉ አይደለም። አሁን ይሄ ክርክር አሁን
መስቀል እኮ ገዳይ ነው። መስቀል ሮማውያኖችም ሲያዘጋጁት ቆይ፣ ክርክር አይደለም። By the way መስቀል
ከርዕስ እንዳንወጣ እንጂ እኮ ልክ ነህ። ከርዕስ እንዳንወጣ እንጂ አሁን እያልከኝ ያለኸው፣ ስለ መስቀል እየመለስክልኝ ያለኸው መልስ ቅዱሳን ጋር ስለምትመልሱ ስለምትከራከሩበት ክርክር ጋር የተያያዘ ነገር ነው። አሁንም ቢሆን ኢየሱስ ክርስቶስ በነገሮች እሱ
ቆይ አንዴ ባለውለታህ መስቀሉ ነው ወይስ መስቀሉ ላይ የዋለው ነው? አልገባኝም። አሁን የሞተልህ ማን ነው?
መስቀሉ ላይ የዋለው ነው።
ገዳይ ማን ነው? ሟች? እሺ ገዳዩስ ማን ነው?
ገዳዩ የአማንያን ናቸው። ስለኛ እንዲሞት ምክንያት የሆኑልን መጀመሪያ የሆኑ የአማንያን አይደለ ምክንያት እሱን የገደሉት።
መስቀሉ አላንጠለጠለውም? ኢየሱስን አንጠልጥሎ አልገደለው ነው? እነሱ ላይ የተንጠለጠለው?
ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው መስቀል ላይ የተንጠለጠለ ለኛ።
መስቀሉ አንጠልጥሎ አልያዘው?
እናስበው ግን
ሊሰቀል ሲለቀቀው መስቀሉ
ነው። አንዴ ቀጥታ ለመመለስ ብቻ ሳይሆን አንዳንዴ ካልተደማመጥንም ትርጉም አይኖረውም። እኛ ለመስቀል ክብር ስንሰጥ አሁን አንድ አህዛብ አንተን መስቀል አድርገህ ቢያይህ በአህዛብ አካባቢ ሊገልህ ይነሳብሃል። ለምንድን ነው? የዳንክበት ምልክት
አምታታ እኮ ብዙ ነገር ነው እያወራ። እሺ፣ አንድ ፍሬም እናወራ፣ አንድ ነገር መስመር ይዘን እናወራ። አሁን ከእሱ ጋር ስላወራ ብትንትን ያለ ነገር ሆነ። አንዴ ስማኝ፣ አንድ ጊዜ። Yeah, okay, give me a second. Okay, yes. Okay, give me a second. Sorry, ልጄ ድምፅ ስለገባ። አሁን አንድ ነገር እናውራ። በመጀመሪያ እናንተ የምንስማማበትን እየጣለን እንሂድ። ምልክት ነው አይደለም? መስቀል የክርስቲያኖች ምልክት ነው አይደለ? ምልክት ነው። ምክንያቱም የክርስቲያኖች ምልክት የተባለው ለምንድን? ቆይ ወደ ማክበር እንመጣለን። ለምንድን ነው የክርስቲያኖች ምልክት የተባለው? የክርስቲያኖች አባት፣ የክርስቲያኖች ጌታ፣ የክርስቲያኖች ወዳጅ የሞተበት ቤዛ የሆነበት ስለሆነ ሰዎች ያንን ሲያዩ አባታችን ትዝ ይላቸዋል። ገባ? ይሄ ነው። በዚህ ከተስማማን ባለውለታህ ማን ነው? መከበር ያለበት ማን ነው? ለአንተ ቤዛ የሆነው ማን ነው? መስቀሉ ነው አይደለም? መስቀሉ ለአንተ ልሙት ብሎም አልሞተምም፣ ገደለብህ እንጂ አባትህን ቤዛ ልሁን ብሎ ቤዛ አልሆነልህም። ምንም መስቀሉ ያደረገልህ የለም። ምክንያቱም መስቀሉ ኢየሱስ ከመሰቀሉም በፊት ብዙዎችን ይገል ነበር። መስቀሉ በገዳይነት ነው የሚታወቀው፣ በመግደያ ነው የሚታወቀው። ሮማውያኖች መስቀልን ሲያዘጋጁ ኢየሱስን አስበው አይደለም ያዘጋጁት። ከዛም በፊት ወንበዴዎችን ይሰቅሉበት ነበረ። ስለዚህ በራሱ መስቀሉ አንድ ግዑዝ ሲሆን ከሆነ እንጨት ተጠርቦ ይዘጋጅና ወንበዴ ወንጀለኛ የሚሰቀልበት ነው። ስለዚህ ኢየሱስን እንደዛ ብለው ስላሰቡ፣ ገባ፣ ወንበዴ ወይም ወንጀለኛ ብለው ስላሰቡ ሌላውን ፈተው እሱን ሰቀሉበት አይደል እንዴ? ስለዚህ አሁን ለነሱ ከበርባን ይልቅ ኢየሱስ ነው፣ ከበርባን ይልቅ ወንጀለኛ ኢየሱስ ነው ለነሱ ማለት ነው፣ ለእኔ እናንተ አይደለም። ስለዚህ እዚህ ቦታ ላይ ምንም ድርሻ የለውም። መስቀሉ አምጥቶ የሰቀሉለትን ማንጠልጠል ብቻ ነው ስራው። ምንም የሚያውቀው ነገር የለም። አይመርጥም። እከሌ ቢሰቀል አይመርጥም። ጻድቅ ቢሰቀል አይመርጥም። ወንጀለኛ ቢሰቀል አይመርጥም። ዝም ብሎ ማንጠልጠል ነው የመስቀሉ ስራ። አስቦም የሚያደርገው ነገር የለም። ለከሌ ብሎ የሚያደርገው ነገር የለም። ለሰዎች መዳን ብሎ አስቦ የሚያደርገው ነገር የለም። ማሰብ አይችልም። ግዑዝ ነዋ። ገባ? የሰቀሉለትን ማንጠልጠል ነው የሱ ስራ እንጂ እኮ ከጎንም እኮ ተንጠልጥለዋል። ለኢየሱስ special መስቀል አዘጋጅተዋል የሚሰቀሉት አይደል እንዴ? ሶስት መስቀሎች አዘጋጁ። ሶስት ወንበዴዎች መስቀል ፈለጉ።
ነው። እኛ ክብር የምንሰጠው ግን ለእኛ የፈሰሰው ደም የፈሰሰበትን
ደሙ ስለነካው ነው። አሁን ጥሩ ጨዋታ መጣ። ስለዚህ ደሙ የነካው፣ ቆይ ቆይ፣ ደሙ የነካው የከበረ፣ ቆይ አንድ ልክ አሁን ጥሩ ነገር እያወራህ ነው። ደሙ የነካው የከበረ፣ እነዛ ሁለት ወንበዴዎች ግን ያረፉበት ደግሞ ያልከበረ ነው አይደል?
Yeah, of course.
ጎበዝ። እሺ ደሙ የነካው ግን መስቀሉ ብቻ ነው እንዴ? ጅራፉስ አልነካውም? ለምን ነው ጅራፍ አንገታችሁ ላይ ማታንጠለጠሉት?
እንዴ ማተባችንስ? ማተባችን እኮ እሱን
የምጠይቀን ስማኝ። ጅራፍ ቆይ ሌላ ሰው እንዳያወራኝ እሺ። አንዴ ጅራፉን ደሙ አልነካው?
Okay፣ የጅራፉና የመስቀሉ intention የተለያየ ነው። ለምሳሌ መስቀል ብለን እኛ ለመስቀል ክብር ስንሰጥ የሞተበት ህይወት ያለፈበት
Mic የምትከፍት ሰው አለ? አንዴ ተረጋጋ። ማን
እኔን የምታወራኝ ከሆነ እኔን አውራኝ።
ወርቁ እሺ፣ አውራሃለሁ። Mute አድርገውና አውራሃለሁ። ወንድማችን አንዴ ተረጋጋ። ወንድምህን አክብረኝ፣ እንደማታከብረኝ ችግር የለውም።
ስራ ላይ ስለሆንኩኝ ይቅርታ፣ ከእሱ ላግዘው ብዬ ነው። ስራ ላይ ስለሆንኩኝ
አይ እገዛ አይፈልግም። በጣም ጎበዝ ልጅ ነው። በደንብ እየመለሰልኝ ነው። እገዛ አይፈልግም። እንዲያውም ያግዝ ይሆናል።
የአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 17 ላይ አንብልኝ እስኪ።
ይሄው አንብቤልሃለሁ። በደንብ ይሰማል ድምጼ? እሺ እንቀጥላ። ስለዚህ ወንድማችን ዳኒ የመታል እንዲያውም ቆንጆ ምንድነው እያልን ያለ ነው? ደሞ የነካው በሚል ከሄድን ብዙ ነገር አለ። ደሞ የነካው መስቀሉን ብቻ አይደለም ደሞ የነካው፣ ልብሱን ነክቶታል፣ ሚስማሩን ነክቶታል፣ ጅራፉን ነክቶታል። ስለዚህ ካንጠለጠላቸው መርጣቸው አታንጠልጥሉ። የከበሩት ብዙ ነገሮች ናቸው። ብዙ ነገር ተፈናጥቆ ሰው ላይ ይሄን ያርፏል።
ይሄኔ አንድ የሮም ወታደርም ይሄኔ የከበረ ነው ማለት ነው ያረፈበት ካለ አፈር ላይ ተረጭቶ ሊሆን ይችላል። አፈሩም የከበረ ነው ማለት ነው። እንደዚህ ካለ አሁን focus መሆን ያለበት ለምንድን ነው ግዑዝ ላይ ለምንድን ነው የሆነው ነው የምልህ። ገባ? እነዚህ ሁሉ ከመስቀሉ ጀምሮ እነዚህ ሁሉ ለመሞቱ አንዴ ለመሞቱ ያንተን ጌታ ለመሞት ለመግደል ያበረከቱ ናቸው እንጂ የሞቱልህ አይደሉም።
እሺ ልመልስ በቃ። ግዑዝ ላይ
አሁን አንተ
ይህ እኮ ይኸውልህ አንተ የለ መስቀል አንድ አንዴ
ቆይ አንዴ መገዛትህ በጣም ማውራት ፈልጋለህ። እሺ ቀጥል። እሺ
እሺ አመሰግናለሁ።
ቀጥል። ምንድን ነው ማውራት ፈልጋለህ?
ልክ ለመስቀል ክብር ሲባል መስቀሉን ከኢየሱስ ክርስቶስ ክብር ጋር ወይ እንደተወዳደረ ወይም እንደዛ ተደርጎ የሚተረጎምበት መንገድ እኮ ነው ትልቁ ስህተት የሚፈጠረው። አንተ እኮ የኢየሱስ ክርስቶስ ደም የፈሰሰበት ሕይወቱ ያለፈበትን መስቀል እንደ ምልክት እንደ ክርስቲያናዊ ኩራት አርግተን ስንመካበት የኢየሱስ ክርስቶስን ክብር መውሰድ ወይ መንጠቅ ተደርጎ መተርጎሙ ያ እኮ የኢየሱስ ክርስቶስን ክብር
እንዴት አባትን በገደለ ነገር ትመካለህ እኮ? እኔ ከሆነ ያልገባኝ መሰለህ። እንዴት አባትን በገደለ አንደኛ እግዚአብሔር ቃል የሚመካ ቢኖር በእግዚአብሔር ይመካ ይላል። ይሄን እንዳትረሳ እንመጣበታለን። ያልገባኝ ነገር ሰው አባቱን በገደለበት ነገር እንዴት ይመካል?
በዛ
አባቱን በገደለበት ሽጉጥ እንዴት አባትህ በገጀራ ቢሞት ገጀራውን ይዞ እኮ እንደመሸለል ነው። እንዴት አንተ አባትን በገደለ ነገር ትመካለህ? ምልክት ብለህ አስቀምጠው። ልክ ነህ። ፖሊስ ከሆንክ በኤግዚቢትነት፣ ቤተሰብ ከሆንክ በምልክትነት ያዘው፣ ችግር የለም እኮ እንደ ምልክትነት እኛም እየተጠቀምንበት ነው። ያልገባኝ እኮ ኩራትን ምን አመጣው? ይሄ መስቀል አባቴን ገሎልኛል ብሎ ሰው በዛ ይመካል እንዴ?
እሺ እሺ
እንዴ ወንበዴ በሚሰቀልበት የተረገመ በሚሰቀልበት ነገር ሰው እንዴት ይመካል ነው እኮ አሁን ግራ የገባኝ።
እሺ አንድ ነገር ልንገር። እሺ በዚህ logic ካመጣልኝ አንተን እሺ ልንገር፣ አንተን እኔ ማላቀርብ አይነት ሰው ብሆንና የሆነ መጥፎ ነገር እኔን አድርገኝ ያንተን አባት ወይ እናት አባትህን አክብሬ አባትህን ስለማከብር ብቻ አንተን የሆነ ነገር አለማድረጌ ወይም አንተ ጋር አለመጣላቴ አንተን ለመጥፎ ነገር አለማሰቤ አባትህን እንዳከበርኩት ነው የሚቆጠረው?
አይ logic አይደለም፣ እውነት ነው ወንድሜ፣ logic አይደለም።
ከክብሩ ላይ ጨምሬ እንዳከበርኩት ነው የሚቆጠረው? እንዳወረድኩት ነው የሚቆጠረው?
By the way ምሳሌ ጎበዝ አይደለም።
እኛ እኮ
ምሳሌ ጎበዝ አይደለም። ምንም አይገናኝ ነገር ነው ምሳሌ ሰጠው።
እሺ ልንገር፣ thank you፣ ችግር የለውም።
ምሳሌ ላይ ጎበዝ አይደለም። ሌላ ትሞክራለህ።
እኔ ጎበዝ ለመባልም አይደለም እዚህ ጋር ጎበዝ ለመባልም አይደለም እዚህ ጋር point
እሺ ወንድም። አይ ማለት ጉብዝናም ሳይሆን አይገባም። አሁን ያወራኸው ነገር ምን እንዳወራህ አይገባም። ገብቷል።
እሺ ልንገርህ ልንገርህ
ግልጽ ያልሆነ ነገር ነው። እሺ እሺ፣ ሌላ አለ?
ኢየሱስ ክርስቶስ የተሰቀለበትን መስቀል ስታከብር የእሱን ስራ ያገነዋል። የእሱን ስራ ትክክለኛ መመኪያችን ኢየሱስ ክርስቶስ መሆኑ ያን አንተ አንዳንዴ ከቃል አልፈህ ማትገልጽበት እንትን ቢኖርህ በምታደርጋቸው act ኦች ነገሮችን ትገልጻለህ። ለምሳሌ ስለዛ መስቀል ስራ ስለ መስቀል ስራው ክብሩን እንትን የምትለው የተደረገባቸውን የመለኮት ስራው የተደረገባቸውን ነገሮች ሁሉ በማክበር ወይም ያን እንደ ምልክት በመውሰድ ከዛ አንጻር ነው ምሳሌውን የነገርኩህ እንጂ
Okay አሁን ይኸውልህ
እና ያን
በምንግባባ መሰለ ምልክት በሚለው ተስማምተናል። እኔ አባቴንም ቤተሰቤንም እኔንም በገደለበት ነገር አልመካም። አይ አንተን አላቅም። ያው አንተ መብትህ ነው፣ ትቀጥላለህ ከዳኒ ጋር። መሆን ያለበት ግን እንደው ህሊናም እንደው መጽሐፍ ቅዱስን እንኳ ባታቅ እንኳ ሰው በተገደለበት ቤቱ በተገደለበት ነገር አይመካም፣ አይደሰትም፣ አንገቱ ላይ አንጠልጥሎት አይዞርም። እኔ I don't mind by the way እኛም ወንጌል አማኞች እንደ ምልክትነት ልናረገው እንችላለን። ግን ይሄ ያድነኛል፣ ይሄ እምነቴ ነው፣ ይሄ ምናምን ብለህ የምታደርገው extreme።
እሺ አንዴ ዳጊ ዳጊ ከመሄድ ከመሄድ በፊት አንዴ
ቆይ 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 ሰብሰብ እናድርገው። ቆይ ቆይ ሰብሰብ ሰብሰብ ወደ ርዕሱ አንድ ወደ ርዕሱ ሰብሰብ፣ አታቋርጠኝ። አንዴ በጣም ሊበታተንብን ነው አለበለዚያ። አሁን መሰለ የከበረ ነው ወይ ነው ገብቶሃል? ያ አንተ ምልክት የምትለው ነገር የከበረ ነው ወይ ወይስ የከበረው ራሱ ኢየሱስ ነው ወይ? አንተ ከመስቀሉ በላይ የመስቀሉ ቃል ነው ወይስ የመስቀሉ ራሱ መስቀሉ እንጨቱ ነው አንተ ቤት የከበረው ነው? ገባ? ከበረ በሚል ቅድም ያመጣቸው ምሳሌዎች በጠቅላላ አያስኬዱ። ምክንያቱም ደም ስለነካው በሚለው excuse የምትሰጡት ደም የነካው ብዙ ነገር አለ። ከዚህ በኋላ ብዙ ነገር ማንጠልጠል ሊኖርባችሁ ነው ማለት ነው። ሰውየውንም ሮማዊውንም ፈላልጋችሁ አጽሙንም፣ ምክንያቱም የገራፊው እርግጠኛ ነኝ ደም ነክቶታል። እዛ አካባቢ የነበሩ ሰዎች ደም ነክቷቸዋል። እነዚህ ሁሉ የከበሩ ናቸው ልትለኝ ነው አይደለም። ስለዚህ ማወቅ ያለብህ ወዳጄ፣ ቆይ ቆይ ተረጋ።
እሺ
በጣም ማውራት በጣም ፈልጋል ታወራለህ። እኔ ልሰጥህ ነው አሳልፌ ልሰጥህ ስለሆነ አንዴ ተረጋጋ።
No የገለጽክበት ያለው መንገድ እኮ ትንሽ እሺ ጨርስ።
እንቋጨው ብዬ ነው ብዙ ነገሮች ስለነካ። አዎ እኛ ለእኛ ለክርስቲያኖች ባለውለታችን መስቀሉ አይደለም። መስቀሉማ ገደለብን እኮ፣ ባለውለታችንን ገደለብን፣ ወዳጃችንን ገደለብን፣ አባታችንን ገደለብን። ያው መሆን ስላለበት ነፍሱን በፈቃዱ ሰጥቷል። በእርግጥ እሱ አቅመኛ ሆኖ ወይም አቅም ኖሮት ጉልበት ኖሮት መስቀሉ ገደለው ባይባል አዎ ቆይ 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 ስማ ቆይ ስማ።
አዎ ገደለብን ሳይሆን አንዴ አሁንም ላቋርጥ። አሁን አሁን ይቅርታ አንዴ አንዴ
አዎ መስቀሉ የተሰጠውን duty ፈጽሟል። አልፈጸመም አትለኝም። አንጠልጥል ተብሎ የተሰጠውን duty ፈጽሟል። አላንጠለጠልም ያለ መስቀል የለም። አይ ኢየሱስ ነው ይውረድልኝ አላለም። የተሰጠውን duty ፈጽሟል። ገባ? ግዑዝ ስለሆነ አርግ ያሉትን ያደርጋል እንጂ በራሱ ያደረገልህ ነገር የለም። በራሱ ያደረገልህ ኢየሱስ ክርስቶስ ብቻ ነው። ገባ? አንድያ ልጁን ሲሰጥ አብም ራሱን በፈቃዱ ሲሰጥም በፈቃዱ የሆነው፣ ገባ፣ የእግዚአብሔር ሀሳብ እንጂ የመስቀሉ ፈቃድ አልተፈጸመም።
Yeah, of course.
ስለዚህ in general ሰብሰብ ያለው ሀሳብ ምንድን ነው መሰለ? ያንተ ባለውለታ፣ ያንተ የከበረ የምትለው መሆን ያለበት ኢየሱስ ነው። የከበረም ያከበረህም ባለውለታም የታረደውም ይለዋል። ራእይ ላይ እንደውም 5 ላይ የታረደው በግ ይለዋል። ገባ? የታረደልህ መስቀል የለም። ስለዚህ ከምልክትነት በዘለለ የምታደርገው ነገር ሁሉ አይ ነው። እናንተ ቤት ግዑዝ ትወዳላችሁ። ሁሉ ነገር መነካካት፣ መተሻሸት ከግዑዝ ጋር ትወዳላችሁ። ለምንድን ነው? በማየት ይመላለሳሉ።
No፣ አሁን ይኸውልህ ይኸውልህ ስናገር እያቋረጥከኝ አንዳንዴ
ገባ? የዚህ ምድር ሰዎች በማየት ስለሚመላለሱ ስዕል ይወዳሉ፣ መስቀል ይወዳሉ፣ እንጨት ይወዳሉ፣ መንካት ይወዳሉ። ካልነኩ ማመን አይወዱ። በእምነት አይደለም እናንተ ጋር የምትመላለሱት፣ በማየት በመንካት በምናምን ነው።
እሺ እናንተ ጋር እናንተ ጋር ብለን ጀነራል ባታደርግ ጥሩ ነው።
እና አሁን አምስቱ sense ህን ሳይሆን መጠቀም ያለብህ ክርስትና ላይ አምስቱ sense ን አይደለም መጠቀም ያለብህ brother፣ እምነት የሚባል sense አለ።
ካረክ ግን ወንድሜ ይኸውልህ ካረክ ግን እኔ ይኸውልህ እናንተ እናንተ ካልክ አይቀር ይኸውልህ እናንተ ካልክ አይቀር
ገብቶሃል? አንድ spiritual ሰው ያለው እምነት የሚባለውን sense ን activate ማድረግ አለብህ። በላይ ላይ አታውራ፣ አንድ ጊዜ አዳምጠኝ። እምነት የሚባለውን sense ን activate አድርገው።
ወንድሜ እየሰማኝ እየሰማኝ እየሰማኝ
መጀመሪያ ተናግሬ ስጨርስ ብቻ ነው ከዚህ በኋላ የምትገባው።
ለዛ እኮ ነው እምነት እንደጎደለ ይኸውልህ እምነት እንደ no እምነት የጎደለውን
እሺ፣ እኔ ተናግሬ ስጨርስ ትቀጥላለህ። ተናግሬ ስጨርስ አሁን እየተንጫጫን ነው፣ ይረብሻል። ታች ያለ ሰው እየረበሽን ነው። አሁን እኔ ልጨርስ፣ አንተም ደግሞ okay አሁን ጨረስክ አይደል ልቀጥል ትለኛለህ። ተረጋጋ። በማየት አትመላለስ፣ በመንካት በማሽተት በመቅመስ አትመላለስ ወንድሜ፣ በእምነት ተመላለስ። አሁን ስለ ክርስትና እያወራን ስለሆነ ነው። እናንተ ግን እንደሱ አይደለም የሚመቻችሁ። የሚነካ፣ የሚንጠለጠል፣ የሚዳሰስ፣ የምትተሻሹበት ነገር ትፈልጋላችሁ። ሰሞኑን ርዕስ ካደረግነው ነገር ጀምሮ በሁሉ አውድ መንካት፣ መዳሰስ፣ ማሽተት፣ መቅመስ ነው የምትፈልጉት። እሱ አይደለም ክርስትና ወዳጄ። እንደገና ደግሞ ባለ ውለታ፣ አሁንም ልንገርህ፣ ባለ ውለታ መስቀሉ አይደለም። ምንም contribute ያደረገልህ ነገር የለም። አስቦ የሚያደርገልህ የለም። በፈቃዱ የሚያደረገልህ ነገር የለም። ገባ? ኢየሱስን ራሱ ሲያንጠለጥሉት አስፈቅደውት ወይም ፈቅዶ አይደለም መስቀሉ። እነሱም አላስፈቀዱት፣ እሱም ፈቅዶ አይደለም። ግዑዝ ነዋ። ገባ? ለምንድን ነው ለግዑዝ recognition የምትሰጡት ነው የምልህ። ምንም ያደረግ የለም። እሺ ግዑዝ እንኳ ያደረገው እንኳ መልካም እንኳ ነገር ቢሆን እንኳ እሺ ጥሩ፣ ምን አደረገልህ? መልካም ነገር ምንም እንኳ ያደረገው ነገር የለም። አባትን ወዳጅህን ነው አይደል ያንጠለጠለብህ። ስለዚህ ወዳጄ ከምልክትነት በዘለለ ያንተ ባለውለታ ኢየሱስ ነው፣ የሞተልህ ኢየሱስ ነው። እና እዚህ ላይ የከበረው ማን እንደሆነ በደንብ በ detail እናወራለን በኋላ ከኔም ጋር። ዳኒ ስለመጣ ከዳኒ ጋር ቀጥሉት። Thank you ስላዳመጥከኝ።
እሺ ዳኒ አንዴ አሁን እሱ generalize አድርጎ ስለወጣ የኔንም ሀሳብ generalize ላርግ ከፈቀድክልኝ።
እናወራበት ቅድም እንዳልነው መጽሐፍ ቅዱሳዊ ማስረጃ ስጠንና ከዛ ሰው የሚሰማን ሰው እንዲረዳ
እሺ አንዴ እኮ አንዴ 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 ዳኒ ዳኒ no ዳኒ generalize አድርጎ የወጣውን እኔንም አንዴ generalize ሀሳቤን ታስደርገኛለህ እኮ አንዴ ሀሳቤን generalize አስደርገኝ
አዎ፣ አስጨርስ። ከኔ ጋር ልታወራ አይደል? ለምን ትጨርሳለህ ሀሳብን?
እኮ no የእሱን ሀሳብ አንዴ ልመልሰህ።
ብናወራ።
ተናግሮ ነው የወጣው። No ይሄ fair አይሆንም ዳኒ።
አዎ፣ አይ ተናግሮ መውጣት እኮ መብት አለው። አንተም ትናገራለህ፣ ግን የእሱን ሀሳብ ሰማን። አሁን አንተ መጽሐፍ ቅዱሳዊ ማስረጃ ነው የምትሰጠን።
እኮ ታዲያ አንዴ ልመልሳ። ለምሳሌ አለ እኮ
ጥያቄ አልጠየቀም፣ የራሱን ሀሳብ ነው የሰጠው። So መጽሐፍ ቅዱሳዊ ማስረጃ ስጠን። አንተ አሁን ቅድም ካቆምንበት እንቀጥል።
እኮ የኔንም ሀሳብ ልናገር ታዲያ። እሺ የእሱን ሀሳብ ሰጥቷል። የኔንም ሀሳብ አንዴ ልስጣት ታዲያ።
አይ ምን ሀሳብህን እኮ አይደለም የምትሰጠው። እሱ አሁን ሀሳብ ወርቁ mute ታደርጋለህ
No አይ የሚነካኩ የሚደሳሰሱ ብሏል። ለምሳሌ የሚነካኩ የሚደሳሰሱ ብሏል።
እንድናወራ ማለት
አንዴ በዚህ ጉዳይ እሺ የሚነካኩ የሚደሳሰሱ ነገሮች ትወዳላችሁ አይነት generalize ነገር አውጥቶ በዚህ ዙሪያ አንዴ ሀሳቤን ልመልስ፣ ከዛ ከአንተ ጋር እንመጣለን ውይይት ጥያቄና መልሳችን።
አዎ መስቀል ላይ መስቀል ላይ ና brother፣ መስቀል ላይ ና። በቃ አሁን ናና መስቀል ላይ አውራ brother።
No አላቋረጥከውም እኮ ይኸውልህ፣ ሲያወራ እኮ አላቋረጥከውም። ከመስቀል ውጭ ሲያወራ አላቋረጥከውም።
ልክ ነው፣ ቤቱ ነዋ brother። ሀሳቡን ሰጠ። ከዛ አሁን አንተ ደግሞ እንድንሰማ መጽሐፍ ቅዱሳዊ ማስረጃ ስጠን እስኪ።
እኔም ሀሳቤን ልስጥ። አዎ የሚነካኩ ብሏል። ለምሳሌ የጳውሎስ ልብስ ተነክቶ አድኗል። የኢየሱስ ክርስቶስ ልብስ ተነክቶ አድኗል። ስለዚህ ነገር የሚነካካ ምናምን ባለው ለምን ስለዚህ ነገር መልስ ይሰጠኛል ወይ ትሰጠኛለህ?
ርዕሳችን አይደለም አሁን ስለ ልብስ አይደለም እያወራን ያለ ነው እና so መስቀል ላይ የማውራት አቅም አለ brother?
No እሱ ብሎኛል። እሱ እሺ፣ ስለ መስቀል ሀሳቤን ጀነራል
አዎ ብለዋል። ግን ጥያቄ እኮ ተጠይቀሃል። ሀሳብ ርዕስ ለማስቀየር እየፈለክን ያለው ከበደ መስቀል
እሱ ነው እኮ ቀይሮ የወጣው።
አልከበደማ።
የሚነካኩ የሚደሳሰሱ እንዲህ ትወዳላችሁ እንደዚህ አትወዱም ምናምን።
በፍጹም አልቀየረም brother። አሁንም እየወደድክ ያለው የሚነካካ ነው። ለምሳሌ መስቀልን ብለህ እያወራ ነው። ለዚህ መስቀል መጽሐፍ ቅዱሳዊ ማስረጃ አለህ ወይ brother?
No ሌላ ትርጉም ሰጥ። እሺ ልናገር፣ በቃ ሀሳቤን ልናገርና ከዛ በኋላ ጥያቄን እቀበላለሁ።
እሺ ወርቁ አትደበቅ።
No፣ በፍጹም ሀሳብ ላይ ነው የምናወራው። ከሌለ ሌላ ሰው ነው የምቀበለው። መጽሐፍ ቅዱሳዊ ማስረጃ ከሌለ በቃ ጊዜ አታባክን፣ ሌላ ሰው ነው የምቀበለው። ወርቁ አትደበቅ፣ mute አድርግ።
እኮ እስካሁን ላወራንበት ነገር እሺ፣ እስካሁን ላወራሁበት ነገር አንድ ማጠቃለያ ልስጥህ።
ምንም ማጠቃለያ የምሰጥበት ምንም ምዕራፍ የለም brother።
ከዛ ችግር የለም።
ማስረጃ እየተጠየቅ ማጠቃለያ አትሰጥም።
አለኝ ወንድሜ።
ማጠቃለያ መጨረሻ ላይ ነው የሚሰጠው ወዳጅ።
እሺ፣ አሁን ስለ መስቀል ክብር አይደል እያወራን ያለ ነው?
መጽሐፍ ቅዱሳዊ ማስረጃ ስጠን። አሁን እንጨት አክብሩ ያለበትን መጽሐፍ ቅዱሳዊ ማስረጃ ስጠን።
ስራው የተሰራበትን አይደለም እንትኑም ቦታው ክብር ይሰጠዋል።
አንጣ ማስረጃ።
ምልክት ነው።
ማስረጃ አንጣ። አሁን ከኪስ አታውራ፣ ማስረጃ አንጣ።
እመለስበታለሁ።
አይ እንደሱ ነው የሚሻለው ወዳጅ፣ እንደሱ ነው የሚሻለው። እሺ ወርቁ፣ እሺ ወርቁ ይሰማል? Mute ነው። እሺ።
ይሰማል ይሰማል። አንደኛ ዳኒ አመሰግናለሁ እድሉን ስለሰጠኝ። ቅድም ከዳጊ ጋር ብዙም አልተግባባንም ነበር ይመስለኛል።
አዎ በዛ ከቀጠል ከኔ ጋር መግባባት አትችልም።
ስሜታዊ
ከዳጊ ጋር ብቻ ሳይሆን ከኔ ጋርም አትግባባም። ሰው ሲያወራ አዎ ሰው ሲያወራ mute ማድረግ አለብህ።
አይ አንደኛ ምንድን ነው መሰለህ ይቅርታ
ጥፋትህን understand ማድረግ አለብህ brother። ሰው እያወራ በመሀል ጣልቃ አይገባም።
ይቅርታ።
ይሄ የየትኛውም ቤት ህግ ነው። ስለዚህ ጣልቃ በመግባት ነው ያልተግባባው። It is your fault, brother።
እሺ ይቅርታ፣ ጣልቃ በመግባቴ በጣም ይቅርታ።
ችግር የለም።
እኔ ብዙ አንዳንድ ነገሮችን ልናገርና ሌሎችም ደግሞ እድል ልስጥ። አንደኛ ይሄ መስቀል ማክበራችን መጽሐፍ ቅዱሳዊ ነው። ቅድም ጥቅስ ነግሬህ ነበረ።
እሺ ማስረጃ።
አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 17 ላይ ያለውን አነብ። ጳውሎስ ራሱ የተናገረው ነው። ሌላ ግን ለዳጊ መልስ የምሰጠው ነገር
ላንብብልህ። ቆይ ቆይ ቆይ።
ክርስቶስ አይደለም መስቀል ሊገለው ይቅርና ሌላ ምን አቤት።
ወዳጅ ወርቁ ወርቁ አይሰማም? አንደኛ ቆሮንቶስ አልክ።
ይሰማል፣ ይሰማል።
የጠቀስከውን ጥቅስ መጀመሪያ ስለ እንጨት እንደሚያወራ እንየው። አንደኛ ቆሮንቶስ
በነገራችን ላይ መስቀል እውነትህን ነው፣ እንጨት ነው። ግን እንጨት እሺ።
እኮ አንደኛ ቆሮንቶስ ምዕራፍ ስንት ቁጥር ምዕራፍ 1 ቁጥር ስንት ላይ ላውጣልህ?
ቁጥር 17 ላይ።
17 ላይ። እሺ፣ አንደኛ ቆሮንቶስ ምዕራፍ 1 ነው። ቁጥር 18 ላንብብልህ፣ ምናልባት ሐሳብ እሱ ከሆነ 18ን ማለት ይሆን። ወርቁ አትደበቅ፣ ስትወጣ እየተደበክ ነው ያለው ወዳጅ።
አይ እዚሁ ላይ ሞባይሌ ላይ ስለማነብ ነው። ይቅርታ። መጽሐፍ ላይ ላነብ።
ላውጥ 18 ነው የፈለግከው?
17
እሺ።
17 ጀምራ ነበው ችግር የለውም።
ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። እሺ።
መስቀል ከንቱ እንዳልሆነ ነው የሚለው ምን ማለት ነው?
የክርስቶስ ኢየሱስ መከራ ከንቱ እንዳልሆነ፣ የመስቀሉ ስራ ከንቱ እንዳልሆነ።
መከራ ማለት ነበረበት እኮ እዚህ ጋር መስቀል ነው ያለው።
አዎ፣ መጽሐፍ ቅዱስ እንዴት እንደሚጻፍ አታውቅም?
እዚህ ጋር እኮ አሁን አንተ ጥያቄ ብለህ የመጣኸው እኮ መስቀል ብለህ ነው አይደለም እንዴ?
አዎ፣ ዕፀ መስቀል ነው። አላየኸውም? እዛ ላይ ዕፀ መስቀል ይላል፣ እንጨቱን ማለት ነው።
እኮ በቃ መስቀል ነው። በምንም ይሁን ምንም ይሁን ምን መስቀል ነው። እኛ
አይ እንጨቱን ማውራትና መከራ ብሎ ሲያወራ የመስቀሉን ስራ እንደ መከራ መጽሐፍ ቅዱስ ይወስደዋል። ስለዚህ ትርጉሙን የምናየው ከዚህ አንጻር ነው። የመስቀሉን ስራ ብሎ ነው የሚያወራው እንጂ
እኛ አሁን የእንጨትም ይሁን የብረትም ይሁን መሆኑን ሳይሆን መስቀል የሚለውን ነገር ጳውሎስ ሊናገርበት የፈለገው መከራ እንዳልሆነ ታውቃለህ።
መከራ ነው። አላቅም፣ እንደሱ አላቅም።
መከራ መሆኑንማ ምንድን ነው መሰለህ የመስቀሉን ቃል የሚላል እዚያ ላይ ቃሉ ነው መከራ።
ከእናንተ አሁን ይሄን ቤተክርስቲያን እንደሱ ብላ ነው የምትፈታው።
ሌላ አንድ ነገር ልንገርህ እስኪ
አሁን እንደሱ ጊዜ አናባክንም። በቃ አሁን ካልሆነ ወይ አንተ ትክክል ነህ ወይ ቤተክርስቲያን ትክክል ናት።
ዳንኤል አንድ ነገር እንዴት አንተ
ቆይ አንዴ አንዴ brother አትደረብ፣ ሰው ሲያወራ አትደረብ። እሺ brother፣ ወይ አንተ ትክክል ነህ ወይ ቤተክርስቲያን ትክክል ናት።
ሀሳቤን ካልተረዳኝ እንዴት እንግባባለን?
እኮ አሁን እያወራን ያለ ነው ዕፀ መስቀልና መስቀል መለየት መቻል አለባችሁ። አሁን ቁጥር 17ን ሳነብልህ በደንብ ስማኝ። እንደዚህ ይላል፣ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይላል። የክርስቶስ መስቀል ብሎ ሲያወራ እንጨቱን ነው እያወራ ያለው አይደለም። ስለ እንጨት እያወራ አይደለም። የክርስቶስ እንጨቱ ምን ሆኖ ዋጋ ያጣል? Brother፣ ከንቱ ምን ሆኖ ነው ከንቱ የሚሆነው? እንጨት እኮ እንጨት ነው ወዳጄ።
እንዴ እኔ እንጨት ነው ወርቅ ነው እጽ ነው ምናምን ነው አላልኩም። መስቀል የሚለውን ነው
እኮ ለየዋ። አሁን መስቀል ስትል ስለ እንጨቱ ነው እያወራ ያለው ወይ ስለ ክርስቶስ ኢየሱስ የመስቀል ስራ ነው?
አሁን አንተ እዚህ ጋር መስቀል ያለው መከራ መስቀል የሚለው ትርጉሙ መከራ የሚል ትርጉም አለው?
አለው። አዎ።
እስኪ meaning ኡን ንገረኝ። እስኪ ንገረኝ።
በጣም
መስቀል የሚል እስኪ በእንግሊዘኛውም ሂድና መስቀል መስቀል ነው አይደለም እንዴ?
ይኸው ቆላም አሁን በመረጃ እናውራ ወዳጅ፣ ከኪሳ አታውራ። እሺ።
ግን አንድ ጥያቄ ልጠይቅህ።
ያንተን የእውቀት ውስንነት ቆይ ወዳጅ አትደረባ ማለት ሰው ሲያወራም እያወራ ትችለዋለህ ወዳጄ።
ጥያቄ ልጠይቅህና በዚያውም አብረህ መልስልኝ።
አወራን እኮ አሁን ጠየቅከኝ፣ ተመለሰልህ የጠየቅከው ጥያቄ?
በዚያው አብረህ አንድ ላይ እንድትጠይቅልኝ ፈልጌ ነው።
ተመለሰልህ ወይ? አሁን የጠየቅከው ጥያቄ ተመለሰልህ?
አልተመለሰም
እኮ። ስለዚህ አሁን የመስማት ቃል የመስማት አቅም አለ።
የከበረ እንጨት ነው የከበረ ዕፀ መስቀል ብለህ ጥያቄ ነው እንትን ያልከው ሀሳቡን ያነሳው ማለት ነው። እኔ ደግሞ ጥቅሱን ሰጠው ከንቱ እንዳልሆነ ይላል። ይህን ደግሞ በራስህ ተረጎምከው። ይሄ መከራውን ነው አልክ። እንዴት ሊሆን ይችላል?
እኮ አሁን
አንተ ስትፈልግ ትተረጉመዋለህ።
የመስማት አቅም አለ ወይ? አዎ
አለኝ። ግን ጥያቄ ደግሞ ጠይቄህ ልስማ ክርስቶስን የገደለው መስቀል ነው።
እኮ እስካሁን ጥያቄን አልጨረስክም እስካሁን ድረስ። እሺ ችግር የለም ጠይቅ።
አዎ ክርስቶስን የገደለው መስቀል ነው ወይ? እንደዚህ ብላችሁ ካመናችሁ በጣም ባንጠያየቅ ሁሉ ይሻላል። ክርስቶስን መስቀል ሊገለው አቅም አለው ወይ ነው። እንዴት እንደዚህ ብለህ ታስባለህ? ቅድም አሁን ዳጊ ሲናገር ነበር እንደዚህ ሽጉጥ ከሽጉጥ ጋር ያመሳስል።
አሁን ከኔ ጋር ነው እያወራ ያለው ወዳጄ። So ጥያቄ አለ?
እሺ በቃ ቀጥልሽ፣ መልስልኝ።
ጥያቄ መጠየቅ Thank you። አይ አለማወቅ አለመረዳት ነውና ትልቁ ስህተት እሱ ነው። ያው ቤተክርስቲያን ይህንን ክፍል ምን ብላ እንደመለሰች ልንገርህ እና እሱን ነው የምናሳጥረው፣ እንደሱ ነው የምናወራው። ቢያንስ እኛም ባትቀበሉ እኛም ባታምኑ ቤተክርስቲያናችሁን እመኑ። ቤተክርስቲያናችሁ በግልጽ የተናገረችውን ሀሳብ እንነገራችሁ፣ እናስተምራችሁ።
በነገራችን ላይ መልሱን መመለስ ከቻልክ መልስ እንጂ ቤተክርስቲያናችሁን ምናምን የሚለውን ተወው።
አትደረብ brother፣ አትደረብ፣ አትደረብ፣ አትደረብ brother፣ አትደረብ
ወደ መልሱ ነዋ መሄድ መቻል ያለብህ እኮ ሌላ ቃላት ነገር
አትደረብ ወዳጅ፣ mute አድርግና ስማ።
ወደ መልሱ የምትሄድ ከሆነ መልሱን መልስ።
ሰው ስለ አንተ ቤተክርስቲያን ሲያወራ መስማት እንዴት ነው የሚያቅትህ?
በመጽሐፍ ቅዱስ
It's your እኮ የቤተክርስቲያንን ትምህርት እኮ ነው እየነገርኩህ ያለሁት ወዳጅ።
ቆይ ስለ አንተ ላውራ እንዴ? እኔ ስለ አንተ ላውራ እንዴ?
አዎ መስቀል ዕፀ መስቀል ብላ የተረጎመችበት የቤተክርስቲያን አንድምታ ካለኝ አምጣና አሳየኝ ወዳጄ።
እንዴ
ደስ ነው የሚለኝ። አየህ ተሳስቼ ከሆነ እታረማለሁ። አሁን ግን ቤተክርስቲያን እንኳን ምን እንደምትል እኮ አትደረብ አትደረብ brother፣
እኮ ስለ እኛ ስለ እኔ ቤተክርስቲያን ማውራት አሁን አይደለም ርዕሳችን አይደለም። ርዕሳችን ስለ መስቀል ጥቅምና
አትደረብ። አዎ ስለማታውቀው ትምህርት ነው እየነገርኩ ያለሁት ወዳጄ።
ኧረ እባክህ
እንደሚያውቅ ሰው አክታታል። ያ ይጠቅማል፣
አንተ ምሁር ነህ። በቃ ቻው ቻው ቻው። ከአንተ ጋር ማውራት ራሱ ስራ መፍታት ነው።
ይጠቅማል brother፣ ይሻላል። እሱም የተሻለ ነው ይሻላል brother።
ስራ መፍታት ከከንቱ ጋር ማውራት ነው።
አይዞህ brother፣ አይዞህ። እንዲህ ካላልክ በስተቀር ቆመህ የመሞገት አቅም ስለሌለ ማለት ነው። ይኸው ምንድነው የምትለው ቤተክርስቲያን ይህንኑ ክፍል ጠቅሳ ማለት ነው መስቀል እንጨት ብላ ትተረጉማለች? አትተረጉምም። At least እስቲ እንደው የቤተ ክርስቲያናችሁን እንኳን ትምህርት እስቲ ቆመ ብላችሁ ይኸው ምን ይላል guys? ይኸው እሺ መስቀሉ እሺ ይኸው የክርስቶስ በመስቀል መከራ የተቀበለው ነገር ባላመኑ ሰዎች ዘንድ ስንፍና ነውና። ምኑ? ክርስቶስ ኢየሱስ በመስቀል ላይ የከፈለው መከራ brother እያወራ እየተናገረ ያለው ስለ መከራው ነው፣ ስለ ክርስቶስ ኢየሱስ የከፈለው ዋጋ። እንጨቱንና የክርስቶስ ኢየሱስን የመስቀል ስራ ለዩ እንጂ ወዳጆች፣ ለዩ እንጂ እንለይ እንጂ ወገኖች፣ መለየት አለብን እንዴ።
እንጨት እኮ ለሰው ልጆች ዋጋ የከፈለበት ምንም ቦታ የለም። ቤተ ክርስቲያን ሳትቀር የክርስቶስ ኢየሱስን መስቀል ብላ እያወራችልን ነው፣ መከራውን ብላ እየነገረች እኮ ነው ያለው። ወዳጆች አንዳንዴ የእውነት የእውነት በጣም ቆም ብላችሁ ማሰብ አለባችሁ። በቤተ ክርስቲያናችሁ ማፈር የለባችሁ። At least እወቋት እወቋት ወዳጆች። አሁን ጴንጤ ለመሆን አይደለም፣ even ገና ደና ኦርቶዶክስ እንኳን ለመሆን በጣም ብዙ ይቀራችኋል ወዳጆች። ደና ኦርቶዶክስ እንኳን ለመሆን ማለት ነው። እንኳን አይደለም ጴንጤ፣ ደና ኦርቶዶክስ እንኳን አልሆናችሁም እኮ guys። ለዚህ ነው መሬት ላይ ያለችው ኦርቶዶክስና አየር ላይ ያለችው ኦርቶዶክስ በጣም የሚለያዩት። ለዚህ ነው በጣም ነው የሚለያዩት። እሺ ጸጋ ይብዛላችሁ የገባችሁ ቤተሰቦች ተባረኩልኝ። በደንብ share ይደረግ። Share ኡን ከዚህ በላይ ከፍ እናድርገው። እኔ አይታየኝም ስንት እንደሆነ። በደንብ share ይደረግ። Share ኡን በጣም ከዚህ በላይ ከፍ አድርጉት። እሺ የፍቅር ሰው ከየት ቤተ እምነት ነህ? የፍቅር ሰው።
ኦርቶዶክስ።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁን። ሰላም ናችሁ?
ደህና ነን እግዚአብሔር ይመስገን። እሺ እንጨት መከበር አለበት ብለህ ታምናለህ ወይ? የከበረ በክርስቶስ ኢየሱስ ደም የከበረ እንጨት አለ?
የከበረ ዕፀ መስቀል ነው የሚለው። ያው እንኳን የከበረ ዕፀ መስቀል አይደለም የከበረ ማዕድንም አለ አይደል? ያው የከበረ የሚያስብለው ልዩነት ስላለው ነው ከሌላው።
እኔ ስለ ማዕድን አልጠየቅኩም። የከበረ እንጨት አለ ወይ ወዳጅ?
አለ አልኩ። እንኳን መስቀል ማዕድንም አለ የከበረ።
አዎ ማዕድን እንዳለ አውቃለሁ፣ ግን የከበረ እንጨት አለ ወይ ነው ጥያቄ።
አለ አልኩ እኮ።
መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ኢየሱስ የተሰቀለበት መስቀል እናከብረዋለን። አሁን ሰሞኑን እንደውም መስቀል ይከበራል አይደለ?
ማስረጃ ስጠኝ።
የእናንተ ዘመዶች አጠቃላይ አሁን ሰሞኑን መስቀል 17 ያከብራሉ።
ማስረጃ ስጠኝ።
እንደውም እነሱን ብትጠይቃቸው አንተም ታከብረዋለህ።
መጽሐፍ ቅዱሳዊ ማስረጃ ስጠኝ።
መጀመሪያ ዘመዶችን እንዳያከብሩ አስቁማቸው።
መጽሐፍ ቅዱሳዊ ማስረጃ ስጠኝ ነው ያልኩህ ወዳጅ።
ይል 17 እኮ መስቀል ይከበራል።
መጽሐፍ ቅዱሳዊ ማስረጃ ስጠኝ ነው ያልኩህ ወዳጅ።
መጀመሪያ አስተምርና ዘመዶችን እንዳያከብሩ አድርጋቸው። እናንተ ቤተክርስቲያን ላይ የተሰቀለውን መስቀል አውርዳችሁ ጣሉ።
አዎ የለህም ማለት ነው።
ከዛ በኋላ ስለ ክብሩ እናወራለን።
የለህም ማለት ነው። አንተ የእኔ ዘመዶች ናቸው የአንተ ማረጋገጫ።
አለን።
አይዞ brother፣ አይዞ። ኦርቶዶክስ በራሷ ትርጉም የላትም ማለት ነው። አየህ፣ ልክነቱን በእኛ ነው የምትመዝኑት ማለት ነው brother። አይዞ brother፣
ለአንተ ጥያቄ እንዲህ አይነት መልስ ነው የሚያስፈልገው።
አይዞ ወዳጄ፣ ስለሌለ ነው። አይዞ ራስን አታታል። መጽሐፍ ቅዱስ ውስጥ የለም የከበረ እንጨት የለም። የከበረ ግን ጌታ አለ። በመስቀል ላይ የሆነው እሱ ጌታ ከብሯል።
ማዕድን አለ። ማዕድን አለ አይደለም መስቀል።
እሱ ልክ ነው። እንዲህ ብላችሁ ካላላገጥክ በስተቀር እምነትህን defend ማድረግ አትችልም። አየህ፣ ልታረግ የምትችለው በዚህ መንገድ ብቻ ነው brother።
ጥያቄ ራሱ አንተ እኮ ለጥያቄ ነው የመለስኩልህ።
እኮ የለህማ መልስ ስለሌለህ እኮ ነው።
ለእንዳንተ አይነት ጥያቄ እንዲህ አይነት መልስ ነው የሚያስፈልገው።
አየህ፣ ስለሌለህ እኮ ነው እንዲህ ልትመልስ የምትችለው። ያለህን best ነገር ነው የሰጠህ።
ከእናንተ ይልቅ ከቸርቻችሁ ላይ አውርዱ፣ መጀመሪያ አውርዱና ይህንን ርዕስ ይዘህ ትመጣለህ።
አየህ፣ አንተ still አሁንም ስለኛ ነው እያወራን ያለው፣ የለህም።
ከቸርቻችሁ ላይ
እና አይዞ brother፣ ጌታ ይወድሃል።
አንተ ማታደርገው ማድረግ የለብህም ለሌላው።
የከበረውን ኢየሱስ እሱን አክብር ወዳጅ። በቃ ከሌለ ምንም ጊዜ መፍጀት የለብህም። የከበረ ግን ኢየሱስ አለ። እንጨት የከበረ እንጨት የለም። የከበረ ጌታ ግን አለ። በመስቀል ላይ የተሰቀለው ነው እሱ ነው የከበረው ወዳጅ፣ እንጨት አይደል። እና አይዞ brother፣ መበርታት ነው ያለባችሁ። አሁን መበርታት ነው ያለባችሁ ወገኖች። እሺ
ድንጋዩን የከበረ ያስባለው አይ ድንጋዩን የከበረ ያስባለው ያው ዋጋው ነው።
ዳጊሻይ እሺ
ምናልባት መስቀልን መሸጥ ጀምሮ ይሆን እንዴ? ምናልባት ውድ ውድ መስቀሎች መሸጥ ጀምሮ ይሆናል። ምናልባት እንደ ድንጋዩ እኔ እኮ በጣም ድንጋዩ በኢየሱስ አልከበረ፣ መስቀሉም በኢየሱስ አይከብር። እኔ እኮ በጣም ይገርማል።
እሺ ታገለ ነው ታግለው ነው የሚለው። ሰላም ሳሙኤል ምን ታደርጋል? እሺ ታግለው ከየት ቤተ እምነት ይሆን? Mute ነው እያወራ ከሆነ ታግለው። እሺ፣ እየሰማን ሳይሆን አስወርጄዋለሁ። ሌላ ሰው ካለ በቦታው እቀበላለሁ። እሺ ደረጀ ሰላም።
ሰላም ሰላም ዳንዬ፣ እንዴት አለ?
እግዚአብሔር ይመስገን ሰላም።
እግዚአብሔር ይመስገን።
እሺ በጌታ ነህ?
አዎ ዳንዬ።
እሺ እሺ፣ ተባረክ። እሺ ሜሪሻ እንዴት ነሽ?
ዳንዬ ደህና ነህ?
አለሁልሽ። ሁሉ ሰላም?
እንደምን ነህ? እግዚአብሔር ይመስገን።
እግዚአብሔር የከበረ መስቀል አለ።
የክርስቶስ መስቀል የከበረ ነው። አዳምጠኝማ። እኔ ክርክር አልወድም ሲጀመር ታውቃለህ። ሰላም ትልኝ። እሺ
እሺ ልስማሽ።
እሺ፣
እሺ ሜሪ።
የክርስቶስ መስቀል መለስኩልህ ዳንዬ።
አዎ የክርስቶስ መስቀል ታብራሪዋለሽ ብዬ እኮ ነው እያሰብክ ያለሁት። So እንዴት ነው የከበረው?
ምን ላብራራልህ?
እንዴት ነው የከበረው? እንዴት ነው የከበረው?
ማለት አልገባኝም። ጥያቄ ራሱ አልገባኝም። እኔ
እንዴት ነው ማለት ከበረ ስትይ እንዴት ነው የከበረው? ማን ያከበረው?
ምን ማለት ነው የከበረ ስትል አንተ?
ለምሳሌ አንቺን ከአንቺ ዘንድ በክርስቶስ ኢየሱስ ደም የከበረ ስለሆነ ያ ከአንቺ ዘንድ የሚደረግለት ምስጋና ሊሆን ይችላል፣ ክብር ሊሆን ይችላል። ለዛ መስቀል worth ያደርገዋል ወይ? ከአንቺ ዘንድ የሚሄድለት መንፈሳዊ ነገር አለ ወይ ለዛ መስቀል ማለት ነው።
ምን ላይ አንብበህ ነው አንተ?
የቤተ ክርስቲያንሽ ሀሳብ አይደለም እንደሱ
ታዲያ ዳንዬ የኔን የቤተ ክርስቲያን ሀሳብ ለእኔ ለምን አትተውም? ምን አስጨነቀ?
ስህተት እንደሆነ ላሳይሽ ነው። እኔ ካልነገርኩሽ እነሱም አይነግሩሽም ስህተት መሆኑን።
እኔ አውቃለሁ፣ አነበዋለሁኝ ግን አሁን ጥያቄም አልገባኝም ሲጀመርም ስላልገባኝ።
እኮ ስህተት ነው። ለምሳሌ በክርስቶስ ኢየሱስ ደም የከበረ ደሙ ስለነካው ቤተክርስቲያንሽ ከብሯል ብላ ታስባለች።
የክርስቶስ ደም ነው የከበረው
እንጂ እንጨቱ አይደለም።
እንዴት እንጨት ይከብራል?
ሜሪ አንቺ አሁን ጥሩ ጴንጤ ሆነሻል ማለት ነው። ሜሪ ሻይ
አረ በህግ አምላክ እኔ ኦርቶዶክስ ነኝ እንዴ!
ጥሩ ጥሩ ጴንጤ ሆነሻል።
የድንግል ማርያም ልጅ ነኝ።
እሺ ላሳይሻ ቤተ ክርስቲያንሽ ምን እንደምትል ግን ላሳይሽ።
እኔ ማየት አልፈልግም። ሲጀመር ይኸውልህ ዳንዬ፣ ሲጀመር አንተ የማታምነውን ነገር
ሜሪሻይ አንቺ ስለምታምኝ እኮ ነው እኔ እያወራሁኝ።
ቆይ እኔም አምናለሁ፣ ግጥም አድርጌ አምናለሁ።
አይ አንቺማ እንጨት እንዴት ይከብራል አልሽኝ እኮ። የከበረ እንጨት የለም። ትክክል ነሽ እኮ ሜሪሻ፣ የከበረ እንጨት
አይደለም። አልገባህም። የክርስቶስ ደም የከበረ ነው ለእኔ።
እሺ
በደሙ ነው የገዛኝ ክርስቶስ።
አዎ እኮ ታዲያ ምን ለየው ታዲያ? አሁን እኮ እንጨቱንና ደሙን እኮ አንድ አደረግነው። አንድ አይደለም አይደል?
አላረግነውም ዳኒ። እናንተ ይኸውልህ የተጣመመ ትምህርት ስለምታስተምሩ ነው እንጂ አላረግነውም። እኛ በሚገባ መልኩ ገብቶን ህይወቱን እየኖርንበት ነው
እንጂ እንጨት አልከበረም። በኦርቶዶክስ የከበረ እንጨት የለም።
ቆይ የከበረ የሚለው አንተ አሁን እኮ ጥራዝ ነጠቅ ነው የምትናገር ያለኸው።
አይደለም። በክርስቶስ ኢየሱስ ደም ከብሯል ቤተክርስቲያንሽ ብላ ታምናለች።
እንዴ ቤተ ክርስቲያን ሲጀመር በክርስቶስ የተመሰረተች ነች
እኮ ልናያት እኮ ነው። በኢየሱስ መመስረቷን እኮ ልናይ ነው። ቤተክርስቲያንሽ ዕፀ መስቀሉ በክርስቶስ ኢየሱስ ደም የከበረ ነው ብላ ታምናለች።
እሺ ዳንዬ፣ እኔ በጣም አከብራለሁ፣ እወዳለሁ። ታውቃለህ 4 ዓመታችን እዚህ ቲክቶክ ላይ ሰላም ልለን የመጣሁት። ለማንኛውም ቤተክርስቲያኔ ለእኔ ተውልኝ።
እሺ ሜርሻ፣ አይ አሁንማ ችግሩ ምን መሰልሽ ሜርሻ፣ አሁን ችግሩ አሁን አንቺ ጥሩ ጴንጤ ሆነሻል ሳታውቂው ማለት ነው። እና
አይደለሁም አይደለሁም፣ እኔ በጣም ጥሩ ኦርቶዶክስ ነኝ። ግን አንድ ነገር
ይኸው ቤተክርስቲያንሽ የማትለውን እኮ ማለት ጀመርሽ። አሁን ይሄንን ነው እኛ የምንፈልገው።
ኧረ እኔ ሁሉም የምትለው ቤተክርስቲያን የምትለውን እያንዳንዱ እቀበላለሁ።
ይኸው ኦርቶዶክስ ሆነሽ ቀጥይ። አሁን ኦርቶዶክስነት እንደዚህ ከሆነ እንደዚህ ነው መቀጠል ያለብሽ። የከበረ የሚባል እንጨት የለም።
እናንተ እኮ ስላልተረዳችኋት ነው።
አይ አይደለም፣ አይደለም።
የተረዳ ኦርቶዶክስ ቢሞት ጴንጤ አይሆንም።
ቤተክርስቲያንሽማ ይኸው ይኸው እንደዚህ ይላል።
ቢሞት
ይኸውልሽ እንደዚህ ይላል። ይኸውልሽ በእኔ ስም በከበረ ደሜ ይላል።
በተቀደሰ መስቀሌም ስም።
ምን ላይ ነው የሚለው? እስቲ አውጣ አንተ። ቆይ አውጣ። ይኸውልህ ችግሩ ምን እንደሆነ ታውቃለህ? እናንተ ጋር የሆነ እያሳተማችሁ ታወጣላችሁ መሰለኝ መጽሐፍ። እኔ አላውቅም። እኔ የማላነበውን ነው የምሰማው።
አዎ፣ ችግሩ ምን መሰለሽ፣ አሁን አታቋትም ቤተክርስቲያናችሁን ከእናንተ ይልቅ እኛ እናውቃታለን።
ኧረ እኔ አውቃለሁ ዳኒ።
የምሬን ነው።
ደህና ደርልኝ።
የምሬን ነው።
እሺ ዳኒ፣ እውነት አውቃታለሁ።
እሺ
በጣም ጠንቅቄ አውቃታለሁ።
አይ አታቋትም ሜሪ፣ ብታቋት ኖሮ ጌታ ማለት ነው ብዙ ትውልድ ብዙ ትውልድ ማወቅ ሲጀምር አንድ ቀን ሁለት ቀን አይቆይም፣ ይቀይራል፣ ወደ ኢየሱስ ይመጣል።
ጠንቅቄ አውቃታለሁ። አጣጥሜ ነው ማውቃት እኔ። በለው ቆይ ሌላ ኢየሱስ አለ እንዴ ዳኒ?
የምሬን ነው፣ ወደ ኢየሱስ ይመጣል።
ግን ቆይ አንድ ጥያቄ አለኝ ዳኒሻ። ሌላ ጊዜያችሁን አልውሰድ፣ ብዙ ሰው አለ። ሌላ ኢየሱስ አለ? እሱን ካሳወቅከኝ ጥሩ ነው ለእኔ።
አዎ ላሳውቅሽ። እሺ
አይ ሌላ ኢየሱስ እኔ የማላውቀው።
ላሳይሽ እኮ የትኛው እኛ ልናምነው የተገባው ኦርቶዶክስም ማመን ያለባት የትኛው ኢየሱስ እንደሆነ ላሳይሽ። መጀመሪያ ላይ እንዲህ አልነበረም። ቤተክርስቲያን በከባድ ስህተት ውስጥ ናት አሁን ያለችው። Okay፣ ብዙ ነገሮችን ከሰው ጨምራለች፣ ከራሷ ጨምራለች። Okay፣ መዳን መጽሐፍ ቅዱስ ውስጥ በሌላ በማንም የለም ነው የሚለው። So መዳን በሌላ በማንም የለም የሚለውን የእግዚአብሔርን ቃል ቤተክርስቲያንሽ ግን በብዙ ነገር መዳን እንደሚቻል እያስተማረች ነው ያለችው። So መጽሐፍ ቅዱስ ላይ ያለው ኢየሱስ ብቻውን የሚያድን ነው። በሌላ የመዳኛ መንገድ ሰው መዳን እየቻለ በኢየሱስ ክርስቶስ ደግሞ ሌላ አማራጭ የመዳኛ መንገድ ሆኖ የእግዚአብሔር ቃል ኢየሱስ ክርስቶስን አያስተምርም። ኢየሱስ ብቸኛ የመዳኛ መንገድ ነው። ብቸኛ የመዳኛ መንገድ
ከዛ ውጪ ትላለች ኦርቶዶክስ።
Of course።
ኢየሱስ አያድንም ትላለች።
አይ no፣ ከኢየሱስ አያስፈልግም እንጂ ኢየሱስ አያስፈልግም።
በጣም ተሳስተሃል።
ለምሳሌ ኧረ
ይኸውልህ አየህ፣ ለምን ትዋሻለህ ዳኒ?
በማስረጃ ነው።
እሺ ቆይ አሁን
እኔ ያለ ማስረጃ እናወራለን። ያለ ማስረጃ እኮ አናወራም።
እምነትሽን አንቺ አታውቂም እኔ ነው ማቅልሽ እኮ እያልከኝ ነው።
በመረጃ ላሳይሻ፣ ችግር የለም እኮ አሁን እሺ አትይኝም እንጂ
በመረጃ ሳይሆን አንተ ሳታሳየኝ አንቺ የምታምኚውን እምነት አንቺ አታውቂም እኔ አውቃለሁ ትለኛለህ።
ብታውቂው እኮ አትቆይም አልኩሽ።
እኔ አዎ በክርስቶስ ነው የማምነው።
ብታውቂው አትቆይ። ለምሳሌ እሺ ቆይ ለምሳሌ በጣም ቀላል ጥያቄ ልጠይቅሽ። የ80 ዓመት ወይስ የ40 ዓመት ኃጢአት ይሆንልሽ? የትኛው ኃጢአት ይሰረይልሽ? ከኢየሱስ ውጪ የ80 ወይስ የ40 የትኛው ይሻልሻል? እኔ እንደኔ በጣም ሜሪን በጣም ወዳታለሁ። የ80 መርጥላታለሁ።
80 ዓመት እድሜ ካለኝ እንግዲህ ይታያል እንዴ?
እኮ እንደው
በዛም ቆይ እሱም ይታያል።
አይ ከዚህ በኋላ ያለው የ80 ዓመት ኃጢአትሽ ይቅር ቢባል አሪፍ ነው፣ ከ40 ዓመት ይልቅ ማለት ነው አይደል?
አመሰግናለሁ። ወዳችኋለሁ። እኔ ሁላችሁንም ደህና ደሩ።
ቆይ ሜሪ፣ ቆይ አትሂጂ አትሂጂ፣ እችን ብቻ ሜርሻ ነይ እንጂ።
ዳኒ።